የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከአሁን በፊት የሰይፉ በኢቢኤስ እንግዳ አድርጌው ነበረ። አሁን ደግሞ ከጅማ ተነስቶ አዲስ አበባ ላይ የራሱን ተቋም ከፍቷል። ሌሎችም አዳዲስ ነገሮችን ሊነግረን ነው። በቲክቶክ ታውቁታላችሁ። ለብዙ ታዳጊዎች ሰላማዊ ትንፋሽ ማግኘት ምክንያት ነው። ዶክተር አብይን እስኪ ሞቅ አድርጋችሁ ወደዚህ ጋብዙልኝ። ዶክተር አብይ ያዝ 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 ያዝ። ይኸውልህ አብይም ዶክተር አብይ ይምጣ እያለ የሚጨቀጭቀኝ አንድም ድራመሬ ክንዴ ነው። በቅርቡ ወልዷል።
እንኳን ደስ አለ።
ሌሊት ላይ እንደዚህ ትንፋሽ እያዳመጠ እንደ ማንኮራፋት ነገር ካለ ይሄ ነገር ችግር ይኖረው እንደ ይለኛል። እኔ አራት ስለወለድኩ expert ነው የምመስለው። በጣም በሚገርም ሁኔታ እንግዲህ ለብዙ ወላጆች መፍትሄ እየሰጠህ ልጆችን እያስደሰትክ ነውና መጀመሪያ ለአንተ እድሜ ከጤና ይስጥ። ከዛ እንጀምር። የሰይፉ በኢቢኤስ ጀግና ብዬም ስለሸለምኩ ስለአንተ ብዙ ነገር ተወርቷል ብዬ
አዎ አለ። ተቋም ላይ ቁጭ ብሏል። ፊት ለፊት በጣም ነው የማመሰግነው።
እንዴ አላሳፈርከንም። ከዛ በኋላ ግን ብዙ ሽልማቶችን ያገኘ መሰለኝ።
አዎ እግዚአብሔር ይመስገን።
ምን ምን አገኘ?
አንተ እንግዲህ ቀዳሚ ነህ። ከዛ በኋላ ብዙ ናቸው። የበጎ ሰው ሽልማት ላይ እጩ ነበርኩኝ።
እሺ።
ያው ጅማ ዩኒቨርሲቲ ሆስፒታልም ትልቅ recognition ሰጥቶኛል። የጅማ ጤና ቢሮም እንደዚሁ። ከዛ በኋላም ቲክቶክ Creative Award ም፣ ሰሞኑን ደግሞ የምስጋና ፕሮግራም ላይ እዛም ላይ አምስተኛው የጣፋጭ ሳንቲክ ፕሮግራም ላይም እዛም ላይ ተሸልሜ ያለሁኝ ሰሞኑን።
ሽልማት እየመጣ ነው።
ብዙ ናቸው፣ ብዙ ናቸው። እውነት ለመናገር እግዚአብሔር ይመስገን ብዙ ናቸው።
የት ነው የምታስቀምጠው? Shelf አለ?
Shelf አለ።
ኦ
አሁን አዲሱ ማዕከል ላይ ፊት ለፊት መሀል ላይ አንተ አለ ጀማሪ ነዋ።
ኦ
ፊት ለፊት ጀማሪ ሸላሚ እና ከዛ አለ።
ጀማሪ የመጀመሪያው
ሌሎቹም ደግሞ በጎን አሉ። በጣም ብዙ ናቸው። እንግዲህ probably እንግዲህ visit ካረከኝ አሳያለሁ በደንብ።
ኧረ እኔ ብቻ ሳልሆን በአንዱም ይመጣል። ምንም ችግር የለም።
እንግዲህ ቃላችሁን እየሰማችሁናል።
እስካሁን ምን ያህል ህፃናት እንዳከምክ data አለህ እንዴ?
አሁን already አዲስ አበባ ከመጣሁ almost 6 ወር ሆኖኛል አይደለ? በስራ ላይ አንድ 5 ወር ሆኖኛል። አዲስ አበባ ላይ documented የሆኑ 1730 አካባቢ ህጻናት already documented የሆኑ ህጻናትን surgery ሰርተናል። ያው ሰርቻለሁ፣ እግዚአብሔር ይመስገን።
አሁን ዛሬ ጠዋት ሰርተን የመጣኸው?
ዛሬ ጠዋት the last one month ስራ ላይ አልነበርኩም። አዲሱን ተቋም እያቋቋምኩ ስለነበረ ማለት ነው። Takes time, takes energy፣ በጣም ብዙ ጊዜ ይወስዳል፣ ብዙ እንትን ይፈልጋል እና ዛሬ አሁን የመጣሁት ዛሬ ነው ስራ የጀመርኩት። ትናንትም ላይ አሳውቄ ነበርና ታካሚዎችን አይቼ ነው የመጣው። Surgery አልጀመርንም። Surgery እንግዲህ next week እንጀምራለን ብዬ አስባለሁ።
ምን ያህል ሰው ተመዝግቧል አሁን ሕክምና?
ብዙ ነው በጣም። Data ውን specifically እርግጠኛ አይደለሁም፣ ግን ብዙ ሰዎች already ሕክምናውን ለማግኘት ወረፋ ላይ ነው ያሉት። የ3 ወር የ4 ወር ወረፋዎች ይኖራሉ ብዬ አስባለሁኝ። እስኪ cross check አደርጋለሁ፣ ግን በጣም ብዙ ሰው እንደተመዘገበ እርግጠኛ ነኝ።
ይህ ነገር ከአሁን በፊትም ነበር የእኛ ወላጆች ማስተናግደዋል ወይንስ የዘንድሮ ወላጅ ላይ ብቻ የተከሰተ ነገር ነው? ምክንያቱም ያተነፋፈስ ችግር ከዚህ አካባቢ ያሉ ሲተኙ ማንኮራፋት ሊሆን ይችላል። በብዙ ነገሮች አሁን በተለይ እንዲህ አይነት ህመሞች ይሰማሉ። ይህ በእኛም ዘመን ህፃናት እያለን ነበር ወይስ የዚህ ዘመን ችግር ነው ሊባል ይችላል?
በጣም የነበረ ችግር ነው።
የነበረ ነው።
በጣም የነበረ ችግር ነው። ግን ምን መሰለ፣ awareness ነው አሁን እየጨመረ ያለው፣ awareness ነው እየጨመረ ያለው። ለምሳሌ አንድ example ልንገርህ። በፊት አንድ ሰው ሰውነቱ ላይ የሆነ ቁስል ቢወጣ፣ ከንፈሩ ላይ ቢወጣ፣ እጁ ላይ ቢወጣ ቁስል ሆነበት ወይም መረቀዘበት ምናምን ተብሎ ነው አይደለ? ቢሞት ራሱ ይዞ ኢንፌክሽን ቁስሉ ነው ይባላል አይደል?
ቁስል ገደለው።
አሁን ግን ያ ነገር በምርመራ ምን እየሆነ መጣ? እንደ ካንሰር መሆን እየታወቀ ሲመጣ for example ሰው ምን ማድረግ ጀመረ ማለት ነው?
ካንሰር።
ካንሰር ራሱንም ሲያመው ካንሰር ሆዱንም ሲያመው ትንሽ ቁስል ስትወጣ ድንጋጤ ይፈጠራል። ያ ነገር የበዛ ያስመስለዋል። ካለው awareness ነው፣ ከተፈጠረው awareness አንጻር ነው እንጂ እውነት ለመናገር ገና ነው። እንዲያውም ሕክምናው ሰይፉ እውነት ለመናገር በጣም ገና ነው ሕክምናው። ብዙ የሚሰጠት ያለበት ሕክምና ነው። ግን እንደነገርኩ ከ awareness ኡ መጨመር plus ይህን ነገር ምን ወደፊት ከማምጣት አንጻር ሰውን በደንብ attentive ወይም ደግሞ በጣም እየተከታተለኝ ከመሆን አንጻር እንጂ በጣም የነበረ ችግር ነው። በጣም በጣም በሰፊው የነበረ ችግር ነው።
አንዳንድ ነገሮችን አሁን ምናልባት የምንሰማበትም አሁን አንተን እኮ ያወቅና አንድም በቲክቶክ ነው።
Exactly.
ልክ እንዳንተ ደግሞ መልካም ስራ የሚሰሩ ግን ደግሞ ከሚዲያው ጋር ወዳጅነት ያልፈጠሩ ደግሞ ይኖራሉ።
ይኖራሉ።
ልክ እንደዛ ሁሉ ሚዲያው ራሱ የፈጠረው፣ ምክንያቱም እያንዳንዷን ነገር አሁን እንሰማለን። ያም ሊሆን ይችላል።
አዎ እኮ ተደራሽነት ማለት awareness ማለት እኮ እሱ እኮ ሚዲያ ማለት ሰው ላይ መድረስ ማለት አይደለ? Information መስጠት ማለት አይደል? Information በብዙ መልኩ ልታስተላለፍ ትችላለህ። በቴሌቪዥን ልታስተላለፍ ትችላለህ። ለምሳሌ ድሮ በጥሩምባ ልታስተላለፍ ሁሉ ትችላለህ አይደለ? ያው በምታገኘው ባለህበት በቴክኖሎጂ ልክ ማለት ነው። እንደነገርኩ awareness ኡ መፍጠሩ ነው ዋናው ነገር። ሰው እያወቀ ነው። ሰው ያዳምጣል ልጁን፣ ሰው ልጁን ይከታተላል። ሰው information በመስጠት አንጻር exactly ያ ሚዲያው በጣም ትልቅ role አለው፣ ትልቅ ጥቅም አለው። Yeah.
አንተ ብቻ ነው ወይስ ሌሎች የሚያግዙ አሉ? ምክንያቱም ወረፋውን ሳየው ለምሳሌ ዶክተር አብይን እባክህ እንፈልገዋለን ምናምን ይላሉ። በዛ በኩል ሲመዘገቡ ቦታ አያገኙም። እና ምናልባት የአሳው ነገር እዚህ ጋር የሚሰራ ይመስለኛል።
ትክክል።
ብቻህን አጥምደህ ዘልቆ አይመስለኝም አይደለ?
Exactly በጣም ጥሩ ሀሳብ ነው ያነሳው። እኔ by the way even personal life የለኝም እውነት ለመናገር፣ ምክንያቱም I'm dedicated to this፣ ለዚህ ሕክምና ራሴን almost ሰጥቼ ነው እየሰራው ያለሁት እና ጊዜ የለኝም። ምሳ መበላበት ጊዜ በጣም አልፎ አልፎ ነው እውነት ለመናገር፣ ምክንያቱም surgery ረጅም surgery ረጅም ሰዓት ነው የምሰራው እና ብዙ surgery ዎች ብዙ ህጻናት ስለሆኑ ማለት ነው። እና በምችለው አቅም እኔ I'm fighting፣ በጣም እየታገልኩ ነው ያለሁት ሕክምናውን በራሴ ለመስጠት። ከዛ ውጭ ግን አሁን ለምሳሌ እንደነገርኩ ተቋም ሆነ ስለመጣ ተቋሙ Elite ENT Center ይባላል። By the way በዛ ተቋም ላይ አሁን specialist ኦች አሉኝ፣ ጓደኞች አሉኝ የሚያግዙኝ። ዛሬ ነው የጀመርነው፣ ለሶስት ሁነን አራት ሁነን ነው የጀመርነው እና ሕክምናውን አብረን ጎን ለጎን እያስኬድን ነው። Plus ደግሞ ወረፋውንም በዛ ልክ አንድ ሰው ሲሰራና ሶስት ሆነን ስንሰራ ይለያያል አይደለ? በዛ ልክ እያደረግን ሕክምናውንም ከእኔም የሚወስዱት ነገር ይኖራል፣ እነሱ እኔ ጋር የሚሰሩት specialist ኦች፣ እነሱም እኔም ከእነሱ መወስደው ነገር ይኖራል እና እንደዛ እያደረግን እያስተካከልኩ እየመጣሁ ነው ያለሁት።
አሁን ቅድም እስከዛሬ ያከምከው ስልህ የአዲስ አበባውን የነገርከኝ፣ ጅማ እያለስ data የለም።
ጅማ almost close to 5,000፣ 5,000 አካባቢ ሞልቷል። Almost little bit ቢበልጥ ነው ከዛ የተወሰነ
ስለዚህ 6,000፣ wow!
እንደዛ አካባቢ። አይ ገና እኮ ነው ሰይፉ፣ ገና ነው፣ ገና ነው፣ ገና ነው በጣም።
አይ እነሱ ያገኙትን እረፍት ነው የማስበው።
እኔ አምቦም እኮ ሄጄ ነበረ። ምናልባት ካላወቅ አላውቅም። አምቦም ሰሞኑ like ልክ እዚህ አዲስ አበባ እንደመጣው አንድ ወር 2 ወር ከሰራው በኋላ አምቦ free service ብዬ የራሴ ተቋም ስም እቃዎችን ይዘን ሄደን ነበረ እና almost በ2 ቀን 43 surgery ሰርተን የመጣ ነው ማለት ነው።
የአምቦን አላውቅም።
ያው ሰው የሚያውቀው ነገር ስለሆነ ብዬ ነው። ሚዲያም ላይ 500 ምናምን ህጻናት ናቸው የታዩት በዛን ጊዜ እና ከዛ ውስጥ ነው እንግዲህ በጣም urgent የሆኑ ያልኳቸውን 42 ህጻናት የሰራ ነው። እና ችግሩ እንደነገርኩ ነው። በየቦታው ሰፊ ነው፣ በየቦታው ብዙ ነው። Plus እኔ አሁንም ቃል የምገባው ምን መሰለህ፣ ይሄ like ከጅማም ስወጣ ያደረግኩት እንትን ነው። Free service ይቀጥላል፣ እሰጣለሁ በየክፍለ ሀገሩ ሰው ስለሚፈልግ በየቦታው ተቋማችን ስም የሄድኩኝ አገልግሎት እንሰጣለን። በአመት ሁለት የሶስት ጊዜ ብያለሁ። ይሄ ትልቅ tour ነው፣ ትልቅ ፕሮግራም ነው። Plus ደግሞ ፈጣሪም ከሰጠኝ ልምድም አንጻር በቀን ብዙ መስራት እንችላለን። አሁን ለምሳሌ አምቦ ቅዳሜና እሁድ ነበር የሰራነው። ቅዳሜ 20 surgery ነበር የሰራሁት፣ እሑድ 21 surgery ነው የሰራሁት። 42 ህጻናት ማለት በጣም ብዙ ነው አይደለ? የ exact 41 42 ህጻናት። ስለዚህ ሌላም ቦታ ላይ እንደዚህ ወረፋ የሚበዛባቸው ወይም ደግሞ even ሕክምናው ተደራሽነት የሌለባቸው ቦታዎችም ላይ በምችለው አቅም ደግሞ እንዲሁ በነፃ team ኦችን ይዤ በመሄድ ሕክምናውን እንሰጣለን። ገና ነው ለማለት ፈልጌ ነው።
እንዴ እስካሁን ላደረገው በጣም እናመስግን። በጣም ደስ ይላል። ባለፈው ዶክተር ተስፋዬን ቃለ መጠይቅ ሳደርግለት ህመም ያጋጥመው ቤተሰብ ልክ መዳን ወይም ደግሞ ጤና መሆን ሲቻል በደስታ የተለያዩ ስጦታዎችን የመስጠት ባህል አለ። እንደው ለየት ያለ ነገር አጋጥመዋል ከወላጅ?
ብዙ በጣም ምን ብዬ ልግለጽልህ? በጣም too much ነው። ቤተሰብ ምን መሰለህ የልጅ ጉዳይ ስለሆነ ይመስለኛል by the way እና plus ደግሞ የመተንፈስ ችግር ነውና አንድ ልጅ ቤት ውስጥ ሲታፈን፣ ሲያንኮራፋ፣ አፉን ከፍቶ ሲተኛ፣ ሲጨነቅ፣ ሲገላበጥ ዝም ብለህ ያው ልጅ ያለው ሰው ያውቀዋል እና ቁጭ ነው የምትለው።
እንደ ወላጅ
አንዳንዱ ወላጅ by the way እንደዚህ አፋቸውን እንዲህ ከፍተው ይይዛሉ በአፉ እንዲተነፍስ። አንዳንዱ እንጨት ሁሉ ያስገባሉ፣ ማንኪያ ያስገባሉ፣ ማለት አፉን ለመክፈት ማለት ነው።
አዎ።
ምክንያቱም አየር ስለሚያጥራቸው ማለት ነው። እና ቁጭ ብሎ የሚያድሩ ወላጆች አሉ። ቀን ለምሳሌ አባት ከሆነ አንተ ለምሳሌ ስትለፋ ስትሰራ ውለህ ቀኑን ሙሉ ማታ ላይ ልጅ እንደዚህ ሲጨነቅ ካየኸው ቁጭ ብለህ ነው የምታድረው እና family dynamics ኡ ቤተሰቡ ራሱ ይረበሻል አይደለ? So ከዛ አንጻር ሕክምናው ደግሞ በጣም የሚገርም ሕክምና ነው። Immediate ነው፣ ወዲያው ነው ለውጡ የምታየው ነገር። እና ያ ሲሆን ልጆቻቸው ተኝተው ሲያዩ የሚሰማቸው ስሜት በጣም ከባድ ስሜት ነው። በጣም ከባድ ስሜት። ከዛ አንጻር ምንም ነገር ያደርጋሉ ወላጆች፣ የሚገርም ነገር። እና እኔ ወላጆች አይደለም በዚህ ልጆች ናቸው የሚያመጡት። እኔ እውነት ለመናገር ያው ስጦታ ብዙ አላበረታታም፣ ግን ደግሞ ልጆች ሲመጡ ይዘው ሲመጡ ምን ታደርግ አልቀበልም ማለት downgrading ነው ለነሱ።
ይስለዋል።
በስመ በጣም ብዙ ህጻናት ስለውኝ ያመጡልኛል አለ። By the way እኔ አንድም ስዕል አልጥልም። በስራስ ነው የሚስሉኝ፣ በሆነች እንትን በ color አድርገው ምናምን ሳከማቸው ምናምን ሲነቁ ሲያቅፉኝ እንደዚህ አይነት ነገር ፎቶ ያስነሱና ፎቶ ነው ይስላሉ። እና ብዙ ስጦታ አይነቶች አሉ። አብዛኞቹ ስዕል አድኖች ይበዛሉ። By the way አብዛኞቹ ጽሁፎች ይበዛሉ። በራሳቸው በጣም በሚገርም ሁኔታ የሚጽፉት እንግሊዝኛ እንግሊዝኛ እንዳይመስል በእንግሊዝኛ ጽፎ የሚያመጡት ጽሁፍ ራሱ ማለት ነው አንዳንድ ልጆች። እና አንድ በጣም ከገረመኝ ለምሳሌ ጅማ እያለሁ ነበር እና አንድ ህፃን ልጅ ጅማ ሆስፒታል እየሰራሁላት በተፈጥሮ አንዱ አፍንጫ ሙሉ ለሙሉ ድፍን ነው፣ በተፈጥሮ ነው እና በአጥንት በአንዱ ክፍት ነው ስትፈጠር አንዱ አፍንጫ ከጀርባ ላይ በአጥንትም በስጋም ሙሉ ድፍን ነው።
በአፍንጫው አይተነፍስም።
ከተወለደች ጊዜ ጀምሮ ተንፍሳበት አታውቅም።
እሺ፣
እሱ surgery ልሰራላት እየገባን ማለት ነው እና ከእንትኗ አውጥታ ሰጠችኝ እና ምንድን ነው የሚለው መሰለ፣ ልክ እንደ ጓደኞቼ እንድተነፍስ ስላደረግከኝ በጣም አመሰግናለሁ። ገና እኮ አልሰራሁላት፣ በእውነት ምስክሬ ነው የምልህ፣ ቪዲዮም አለና እንድተነፍስ ስላደረግከኝ ወይም ስለምታደርገኝ በጣም አመሰግናለሁ ብላኝ ማደንዘዣውን ሰጠናት።
ገና አልተጀመረም።
ወዲያው ተኛች እና ይሄ በጣም
ከዚህ በኋላ መስራት አልከበደህም?
trust ኡ ኧረ ምንም አልከበደኝም። It was በጣም የሚገርም energy ነው። እንደውም ጉልበት ነበር የሰጠኝ የሚገርም ነገር። እና በቃ ሰራሁላት፣ በሰላም አለቀ። መተንፈስ ጀመረች። አሁን she's now ደስተኛ የሆነ ህይወቷን ከቤተሰቦቿ እየኖረች ነው።
Wow፣ ደስ ይላል በጣም። ያው እንግዲህ ባለፈው ቃለ መጠይቅ ሳደርግልህ ከአንተ ህይወት ጀርባ፣ ከአንተ ስኬት ጀርባ የኋላው ከሌለ የለም የፊቱ የሚባል አባባል አለ። ዛሬ የፈለግኩህ አንድም አንድ ሰው እዚህ ዱብ ላደርግልህ ነው። ምክንያቱም እኚህ ሰው ኑሯቸው በአሜሪካ ነው፣ ዶክተር ናቸው። አሜሪካን ውስጥ አሉ የተባሉ ዶክተር ናቸው እና ከዶክተር አብይ ስኬት ጀርባ ለአንተ እዚህ መድረስ ትልቅ አስተዋጽኦ አላቸው ስለተባለ እኚህን ሰው ወደዚህ ልጋብዝ ነው። ዝግጁ ነህ?
በጣም ዝግጁ ነኝ።
ለዶክተር አሰፋ እስኪ ሞቅ ያለ አቀባበል። ዶክተር አሰፋ የተከበሩ፣ እንዴት ነው? ሰላም ነው? እንዴት ነው? ደህና ነው? እንዴት ነው ዶክተር? ሰላም ነው ወይ?
ሰላም፣ እግዚአብሔር ይመስገን።
ደስ ይላል በጣም። ያው አሜሪካን እንኳን አግኝቼ ነበር።
አዎ፣
በጣም ጥሩ ጊዜ ያሳለፍን። በጣም የሚከበር ሰው ነው በአሜሪካ። እኔ እንደገባኝ እንግዲህ research ሳረግ ማለት እዛ ሀገር ላይ ትልቅ ደረጃ ላይ መድረስ ብቻ ሳይሆን ከማንነት ጋር ማንነቱንም አብሮ አንዳንዴ በዛ ደረጃ ላይ ስትሆን ደግሞ የራስን የመጣህበትን የመዘንጋት ነገር ሊከሰት ይችላል፣ ሰዋዊ ሲሆን እኔ አንዳንዴ ስለሚያጋጥመኝ ማለት ነው። እና ዶክተር አብይ እዚህ ከመድረሱ በፊት ዶክተር አሰፋ በደንብ ያግዘው ነበረ እና ባለፈውም ቃለ መጠይቅ ሳደርገው ስምህን ሲያነሳ ጊዜ አዲስ አበባ የሚመጣ ከሆነ ዶክተር አሰፋ አገናኘዋለሁ ስል ነበረ። ይኸው ተሳካልኝ።
ትልቅ ደስታ ነው። ያው አብይ በጣም ጎበዝ ልጅ ነው። እንግዲህ እኛ ምንድነው ያደግንበትም አካባቢ በትምህርት በስርዓት ጎበዝ የሆኑ ልጆች ሲኖሩ ቤተሰብ እሱን እንድትሆን እያሉ አሳድገዋል። አንዱ እንግዲህ በዛ መጀመሪያ ያን የማየት ነገር ነበር። ግን medical school ሕክምና ከገባ በኋላ እንደገና ደግሞ የሕክምና ትምህርቱን ወደ አንገት በላይ ቀዶ ሕክምና ሲገባ የሚያያቸውን ችግሮች ከኔ ጋር ይነጋገር ነበር። በተለይ ህፃናት፣ በጣም ብዙ ህፃናት የመተንፈስ ችግር አላቸው። ነገሩ በህብረተሰቡ እውቅና አልተሰጠውም፣ ወላጆች እያወቁ አይደለም። ምን እናርግ የሚለው ነገር ላይ ነበር የምንነጋገረው። ወደዛ እንዲያተኩር ምክሮችን እንደሱ በማድረግ እንግዲህ አሁን ዛሬ ለብዙ ህፃናት በሰላም የመተንፈስ፣ ጥሩ እንቅልፍ የማግኘት ምክንያት በመሆኑ እጅግ በጣም በጣም ደስ ይለኛል።
Thank you አብይ።
Thank you ዶክተር።
ደስ ይላል። አሁን ዶክተር አብይ አንተን ያመሰግናል። አንተ የምታመሰግነው አለ። አሁን ሂደቱ ሰለሜ ሰለሜ አይነት ስሜት አለ አይደል?
ልክ ነው።
አንተንስ ማን ሰራ?
በጣም ብዙ ሰው፣ ህብረተሰብ፣ ካደግንበት አካባቢ ከወላጆች፣ ደብረ ሰላም ፋሲለደስ ትምህርት ቤት ካስተማሩኝ መምህራን፣ ቄስ ትምህርት ቤት አባ ዜና ማርቆስ የሚባሉ ቄስ ትምህርት ቤት ከመረቁኝ እናቶች፣ አባቶች፣ ሕክምና ትምህርት ቤት ገብቼ በጣም በጣም አንኳር የተባሉት ናቸው። እነ ፕሮፌሰር አስራት፣ እነ ፕሮፌሰር ደማርያም፣ እነ ፕሮፌሰር ነቢያት፣ እነ ፕሮፌሰር ጀማል፣ እነ ዶክተር ኃይሉ ከፈኔ አንተ ጎበዝ ነህ እያሉ አይደለም የኮተኮት። እነሱ መቼም በጣም ትልቅ አስተዋጽኦ አላቸው። አሜሪካ ሀገር ከሄድኩ በኋላ በእጅግ በእጅግ በጣም ብዙ ሰዎች እንደው ዘርዝሮ መግለጹ ራሱ አስቸጋሪ ነው። ግን የኛ አገር ሰው ራሱ ደግሞ የኛ አገር ሰው አንተ ስለተማርክ እሱ ያከብርሃል፣ ያደንቅሃል። እና ያ ራሱ ትልቅ ትልቅ ከኋላ አንተን የሚረዳ ነገር ነው። ትንሽ ነገር ባረኩላቸው በቃ ይሄ ትልቅ ነገር ያረኩላቸው አይነት ምስጋና ነው የሚሰጡ። እና ያ ሁሉ እንግዲህ እኔን የሰሩኝ ናቸው።
ትገናኛላችሁ። አሁን ለምሳሌ ሁለታችሁም ዶክተር አሰፋ ያው አሜሪካን ላይ በብዙ ስራ ተጠምደሃል። ዶክተር አብይም እዚህ። መጀመሪያ እስኪ ስለ በፊቱ የመጀመሪያ ትውውቃችሁ የት ነበረ ዶክተር አብይ?
ዶክተር አሰፋም የጎንደር ልጅ ነው፣ የቀበሌ አንድ ሰፈር ልጅ ነው እና በቤተሰብ ደረጃ እንተዋወቃለን። By the way ስለ ዶክተር አሰፋ በጣም ሰፋ ነበር። ስለ እሱ ብቻም ሳይሆን በቤተሰቦቹም በኩል ላይ ያው እንደ family ብንሆን በጣም ይነገርሃል። በጣም እንደ ወደ ቀበሌ አንድ አካባቢ ትልቅ ህንፃ ነበረ፣ አሰፋ ጀጃው ህንፃ የሚባል ማለት ነው። ዶክተር እንግዲህ
የ father ነው የቤተሰብ ነው?
እና ትልቅ ታፔላ
በአባቴ ስም
አዎ።
እና እሱን እያየን even በጣም ይገርመናል። ገብተዋል አይደለ? እና እሱ ደግሞ ዶክተርም ከሆነ በኋላ በተለይ ደግሞ ከአጎቴ ጋር፣ የኔ አጎት ዶክተር ባዬ የሚባል አጎት አለኝ። በጣም close ናቸው፣ በጣም close ናቸው በጣም። እና ያወራኛል በጣም፣ በቃ ሐኪም ከሆንክ እንደሱ መሆን አለብህ፣ ሐኪም ከሆንክ እንደ ዶክተር አሰፋ መሆን አለብህ። በቃ ሕክምና ላይ አሁን ጎንደር ላይ ሲባል በጣም ታዋቂ ሐኪም አሜሪካ ያለ ብዙ ሰዎችን የሚረዳ በጣም የተሳካለት በጣም የተማረ የታወቀ የሚባለው ዶክተር አሰፋ ስለነበረ ሰማ በደንብ አቅ ነው። ያው ማለት እንግዲህ ያው እኔ በጣም የሱ junior ነኝ፣ በጣም በእድሜ ትንሽ ነኝ እና ህዝቡ ቤተሰብን ብንሆን እና ግን በቃ ዶክተር አሰፋ ጋር መሆን እንደሱ መሆን አለብህ፣ specially እንደዛ መቀጠል አለብህ ስትማርም ለወደፊትም የሚባል ነገር በደንብ ይነገረኝ ነበር። አጎቴም በተለይ ማለት ነው፣ በጣም አብረው ስለሆነ ያደጉት ማለት ነው ከሱ ጋር። እና specialty ን ከገባ በኋላ ደግሞ more close ሆን በቃ personally በደንብ አስተዋወቀኝ ማለት ነው ከዶክተር አሰፋ ጋር ማለት ነው። እና በጣም በጣም የሚገርም ነገር busy ነው። እኔ ተማሪ ነኝ እንግዲህ ያኔ እና busy ሆኖ every time ስደውልለት ያነሳ ነበር ስልክ እና እንዴ በጣም I need support በጣም፣ ምክንያቱም እሱ he's internist ነው።
የምትደውለው ለምን ነበር?
Internist ማለት የውስጥ ደዌ specialist ነው። ከዛም pulmonologist sub specialist ነው። ከዛ ደግሞ intensivist ነው። ከዛ ደግሞ sleep medicine specialist ነው። Then clinical trial እና በጣም it's far የሆነ እንትን ያለው accreditation በጣም ከባድ ነው። እና እኔ ደግሞ ያው አንገት በላይ specialist ከመሆኔም አንጻር እሱ sleep ላይ የሚሰራቸውን international TV ዎች ላይ የሚሰጣቸውን interview አይ ነበረ። አሜሪካ ላይ የሚሰጡ international እንትኖች አሉ interview ዎች የነበሩት እና በጣም sleep ላይ የሚሰራቸው ነገሮች ይገርሙኝ ነበር። አንዳንድ የሚሰጣቸው interview ዎች ቃሎችን ስሰማ ማለት ነው። Specially ደግሞ adult ኦች ላይ more አዋቂዎች ላይ በተለይ በጣም ሰማው ነበር። እና ያኔ እኔ በብዛት ደግሞ እኔ ጋር ህጻናት ነበረ ማከመው የነበር እና so ይህን ነገር ለምን አላዋየውም ለምን አላማክረውም ብዬ በጣም አውራው ነበር። በጣም ብዙ even እዛ ያሉ የአሜሪካ ላይ ያለ የ ENT ወይም ደግሞ የአንገት በላይ ቀዶ ሕክምና specialist ማህበር አለ አሜሪካ ላይ፣ even የዛን አዎ ማህበር አለና የዛን ፕሬዚዳንት even አስተዋውቆኝ ሁሉ ነበረ። የሚገርም too much ብዙ ያደረገልኝ ነገር። እና የምንተዋወቀው ከጎንደር ነው፣ ቀበሌ አንድ ሰፈራችን ማለት ነው። More ደግሞ በጣም የተዋወቅ ነው ደግሞ እኔ specialty ን እየተማርኩ እያለ ሲያግዘኝ ሲረዳኝ፣ ያው እኔ ተማሪ ከመሆኔ አንጻር ትንሽ አንዳንድ ነገሮች ካለመመቸት አንጻር ካልሆነ በስተቀር ዶክተር አሰፋ he did a lot for አዎ በጣም በጣም እያመሰገንኩት ነው።
እንደ በአደባባይ ላመስግነው እንዴ እያመሰገንክ ነው ማለት ነው።
በጣም ይገባዋል። በጣም አመሰግናለሁ።
የእያንዳንዱ ልጅ የወደፊት ህይወት ጉዞ ከዚህ ይጀምራል። ያውም ከብሪጅ ኢንተርናሽናል ትምህርት ቤት። በብሪጅ ኢንተርናሽናል ስኩል
ልጆቹ ልጆቻችን ናቸውና በባህሪ በአካልም እንዲበለጽጉ እናደርጋቸዋለን።
ከማስተማርም ሌላ ትምህርት አጋርነት ነው ብለን እናምናለን። ወላጆች፣ አስተማሪዎችና ተማሪዎች አብረው የሚሰሩ። ልጆችዎን አሁኑኑ ያምጡና በብሪጅ ኢንተርናሽናል ትምህርት ቤት ያስመዝግቡ። ዓለም አቀፍ እውቀትን የሚያስጨብጡ ብሪጅ ኢንተርናሽናል ትምህርት ቤት። ከትምህርት ቤት ባሻገር እኛ ቤተሰብ ነን።
Green Star Organic Milling በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ organic ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ ዎልማርት፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። Green Star Organic Milling።
እንቅልፍን በተመለከተ ስታጠና አንተ ራስህ እንቅልፍ ያጣህበት አጋጣሚ የለም?
አለ።
ያጋጥማል?
አዎ፣ እንግዲህ የመጀመሪያው የሚገርመው ይሄ የ ICU እና የሳምባ ሕክምና ጨርሼ ወደ እንቅልፍ ሕክምና ልቀጥል ስል ያኔ አያቴ የአሜሪካ ነገር የመጣችበት ነው። አሁን ምንድን ነው አላለቀም ወይ ትምህርቱ ስትል፣ አይ ስለ እንቅልፍ ሊያጠና ነው አሏት። ስለ ቅዠት ነው አለ። አያቴ አንዳንድ ነገር ስላልገባ
እንዴ ለአያቱ በጣም ደግሞ ስለ ቅዠት ልታጠና ነው።
ግን የእንቅልፍ ጥናት በምናደርግበት ጊዜ በተለይ ይሄ fellowship sub specialty የሚባለውን ስማር የእንቅልፍ ሲያጣ ሰው ምን ሊሆን ይችላል የሚል research ኦች ያደርግ ነበር። ስለዚህ እኔ ማታ ራሴ እንቅልፍ ሳልተኛ የእነሱን የአእምሮ በ electrical እየለካሁ እያየሁ፣ ጠዋት ደግሞ እነሱን እየተከተልኩ እነሱን ደግሞ እንቅልፍ እያሳጣሁ እንቅልፍ ሲያጣ ምን ሊሆን ይችላል የሚል sleep deprivation ይባላል።
መዛባት።
እሱን ሁሉ አደረግ ነበርና ያኔ ትምህርት ላይ እንቅልፍ ራሳችን እናጣ ነበር።
በቀደም ዕለት አንድ ሰበካ ሰማሁ። ለሰው ልጅ የተፈቀደው 5 ሰዓት ነው እንቅልፍ። ከዛ በላይ መተኛት የዲያብሎስ መጫወቻ መሆን ነው። እሳቸው ያስቀመጡት ከእምነቱ አንጻር ነው። አንተ ደግሞ እምነቱም ላይ ሳይንሱም ላይ ስላለ ሁለቱም ላይ ረግጠህ እስኪ እንደ አንድ የእንቅልፍ expert ንገረኝ።
አዎ፣ በእኔ አምላክ ለሰው ልጅ ከሰጠው ጸጋ አንዱ ዋናው እንዲያውም እንቅልፍ ነው። ምክንያቱም በእንቅልፍ ነው የሰው ልጅ አእምሮን የሚያድሰው። እንዲያውም እንደ እንቅልፍ ሳይንስ ቀን ላይ መንቃታችን ማታ ለመተኛት ነው። የማታው ነው ዋናው እንቅልፉ ብዬ ነው የማስበው። እና እንደው ጊዜዋንም ማሳጠሯት ደግሞ እንቅልፍ ከዲያብሎስ ጋር ከምን ጋር የሚገናኝ ነገር ሳይሆን ትልቅ የአምላክ ጸጋ ነው። እንዲያውም በተረታችንም እኮ ድሃ በህልሙ ቅቤ ባይጠጣ ይባል የለም።
አዎ።
ምኞትን ሁሉ እንኳን ያለምንም ክፍያ ሰው ሲያልምበት የሚውልበት ጊዜ ነው እንቅልፍ። መጨረሻም እኮ የሰው ልጅ ምንድን ነው የሚሆነው? ሲያርፍ እንኳን እኛ ሞት እንቅልፍ የሞት ታናሽ ወንድም ነው እንላለን። ሞትን እረፍት ነው የምንለው እና ማረፊያ የአእምሮ ማጽጃ ስለሆነ አንደኛ ከ7 እስከ 8 ሰዓት ለአዋቂ፣ ልጆች ላይ ደግሞ እንደ እድሜያቸው አንዳንድ ጊዜ 9 ሰዓት፣ በጣም ልጆች ደግሞ ሲሆኑ ከ9 ያለፈ ሰዓት ያስፈልጋል።
አሁን አሁን እኔ የተመልካቹም ወይም በአንዱም ላይ ስንባባል ነበረ ክንዴ፣ የተቆራረጠ እንቅልፍ መተኛት፣ ሌሊት ድንገት መነሳት የብዙ ሰዎች ችግር ይመስለኛል። በተለይ 9 ሰዓት ላይ እኔ በግል እነሳለሁ እና ስደውላቸው ሶስት ጓደኞቼም በዛ ሰዓት ይነሳሉ እና ብዙ ሰዎች ጋር ይሄ የበፊቱ ይሄ ቢጫው አይናርን ጧት ጧት እያየሁት አይደለም። በቃ ያ ደግሞ የ deep sleep ውጤት ነው ሲባል ስለምሰማ ነው። እና ይሄ እዚች ስር የምትወጣዋ ነገር እውነት የ deep sleep ውጤት ነው ወይንስ የአይን ህመም?
የአይን ህመም አይደለም፣ ግን አሁን መጀመሪያ ባነሳው እንቅልፍ በዛ ደረጃ ላይ በሚቋረጥበት ጊዜ ችግር አለው። የሰው ልጅ ባለፈው 100 ዓመት አንድ ሰዓት እንቅልፍ ከራሱ ቀንሷል። የዛ ውጤት የአእምሮ ድክመት፣ የደም ግፊት፣ ውፍረት፣ የስኳር ህመም አይነት ነገሮች፣ የሰውነት ቁጣ እንቅልፍ በማጣት በማሳነስ ብቻ።
እና ደግሞ አጠቃላይ ልንኖር የሚገባንን እድሜ አሳጥሮታል።
እውነት።
እና አንዱ ህብረተሰባችን ሊረዳ የሚገባው እንቅልፍ ቅድሚያ የሚሰጠው ነገር እንጂ እንቅልፍ የሚነፈግ ነገር አይደለም። እና ከ7 እስከ 8 ሰዓት ለእንቅልፍ ጊዜ መስጠት ያስፈልጋል።
ተረቱ ልክ አይደለም ማለት ነው። እባካችሁ እንቅልፍ አትውደዱ፣ እንቅልፍ የወደዱ እነማን ወለዱ የሚለው።
አዎ፣ እሷ እንግዲህ ሌላ እንትን አላት መቼም። ያው በሳይንሱ በእንቅልፍ ሰዓት አካባቢ ነው ወላጆችም ቢሆን ጽንስ የሚጸነስበት፣ እሱን ለማለት ነው እንጂ በደንብ ጽንስ ለመጸነስ ለሴቷ ለወንድም ልጅ ጥሩ እንቅልፍ ማግኘት በጣም አስፈላጊ ነው።
ስለዚህ ዶክተር አሁን እያልከኝ ያለው እኮ እንቅልፋም ተብዬ ተሰድቤ ነበረ። እንቅልፋም ምርቃት ነው ማለት ነው።
ይለያያል። ያ ሰው ተኝቶ ማታ በስርዓት እንደገና ቀን ላይ ደግሞ የሚያዳፋው ከሆነ ወይም ደግሞ ከ8 ሰዓት በላይ ተኝቶ አሁንም እንቅልፍ የሚያስፈልገው ከሆነ አሁንም የጤና ችግር አለ ማለት ነው። እንቅልፍ እኮ እንቅልፍ ማጣትም ረዥም ጊዜ ተኝቶም ሰውነታችን ያን እንቅልፍ ሊሰጠው የሚችለውን ጸጋ መንቃት አለማግኘትም ችግሮች ናቸው። እና እንቅልፋም ብዙ የምንለው እንደው ደህና እንቅልፍም ተኝቶ እንደገና የሚያዳፋ ከሆነ እሱ ደግሞ ሌላ ችግር ስለሆነ መመርመር አለበት። ደህና ግን የሚተኛውን ሰው ማድረግ የሌለብን አጭር እንቅልፍ የሚተኛን ሰው ማበረታታት።
Nap ጥሩ ነው።
ይለያያል። Nap ጥሩ የሚሆነው የ nap ኡ ጊዜ scheduled እንደሆነ ያ ሰው ፈቅዶ ልክ ከምሳ ሰዓት በኋላ ለግማሽ ሰዓት የሚሆን አይነት nap፣ አዎ፣ እሱ የማታ እንቅልፍንም ስለማይነካ ጥሩ ነው።
አዎ።
በአጠቃላይም በምናይበት ጊዜ ረዥም ጊዜ የሚኖሩ ህብረተሰቦች እንደ ጣሊያን፣ ግሪክ ብንሄድ የ nap ባህል አላቸው። ግን ከሰዓት በኋላ ከ3፣ 4፣ 5 በዚህ ሀገር እዛ ሰዓት ላይ እሱ ጥሩ አይደለም።
9 ሰዓት 10 ሰዓት ጥሩ አይደል?
ምክንያቱም የማታ እንቅልፍን ይጎዳል።
ስለዚህ የሚመከረው nap ከምሳ በኋላ 30 ደቂቃ ነገር።
ከ30 መብለጥም የለበትም።
አዎ የእንቅልፍ expert፣ ምክንያቱም አሁን እንቅልፍ በራሱ እንዲመጠናቱ በጣም ይገርማል። የስንፍና ምልክት ይህን ሁሉ ሺህ ዓመት ተኝተን ምናምን ቃላቶቹ ላይ ራሱ።
ሳይንስ በእንቅልፍ ሳይንስ ምክንያት ሙሉ በሙሉ ይቀየራል። ሕክምና ራሱ ሙሉ በሙሉ ይቀየራል። ለምሳሌ ካንሰርን ብንወስድ እኛ ካንሰር መሰራጨቱ አይደለም የሚገለው። መቼ ነው የሚሰራጨው ካንሰር? ካንሰር የሚሰራጨው ማታ በእንቅልፍ ሰዓት ነው። የሰው ልጅም የሚያድገው በዛ ሰዓት ነው። እንዲያውም የካንሰር ሕክምና የምንሰጠው መቼ መሆን አለበት? በደንብ እንደ ድሮን ሄዶ አነጣጥሮ እንዲመታ ካስፈለገ ማታ ከሚያድግበት time ጋር መገናኘት አለበት። አዲስ የ chrono pharmacology ይባላል። ጊዜን በሚመለከት አጥንቶ ሕክምና መስጠት ማለት ነው። አሁን የአሜሪካን የልብ ሕክምና ዋና መሰረታዊ የጤና ምንድን ናቸው? ጤና ለሰው ልጅ ከሚሰጡት ከሚባለው አንዱ እንቅልፍ ነው። እና እንቅልፍን ስላላጠናን ነው ሳይንስ እጅግ በጣም ጎዶሎ ነው። ከህይወታችን ውስጥ አንድ ሶስተኛው ማለት ነው። እጅግ በጣም አስፈላጊ ስለሆነ ነው ተፈጥሮ አንድ ሶስተኛውን ጊዜ ለዚህ የሰጠው። ራሱ እንቅልፍ ደግሞ በውስጡ ሌላ ባህር ነው። ደረጃዎች አሉት። አንድ፣ ሁለት፣ ሶስት እንደገና ህልም የምናይበት በሁለቱ መሀል ያለው ልዩነት፣ ሰው ከተኛ በኋላ በሁለቱ መሀል ያለው ልዩነት ከነቃና ከተኛ ሰው በላይ እጅግ የተለያየ ነው። ብዙ ሆርሞኖች የሚቀያየሩበት ነው እና እንቅልፍን አለማጥናታችን ነው። አዲስ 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 ሳይንስ ነው። አሁን በየትኛውም የሕክምና ዘርፍ እንቅልፍን የማያጠና ምንም አይነት የሕክምና ዘርፍ የለም።
ባለፈው ሳይ ነበር። አሁን አንድ ሰው በአማካኝ ይህን ያህል ጊዜ ተኝቶ ያሳልፋል።
አዎ፣ 80 ዓመት ቢኖር፣ 60 ዓመት ቢኖር 20 ዓመቱ እንቅልፍ ነው።
80 ዓመት ቢሆን እንዲህ።
ወደ ህፃናት ደግሞ ስንመጣ ህፃናት ለምሳሌ ከ1 ዓመት በታች ያሉ ብንወስድ እኮ 50% ጊዜ ተኝተዋል። ህፃን ልጅ እንዳያድግ ቁመቱ እንዲያጠር ካስፈለገ እንዳይተኛ ማድረግ ነው። ቁመቱ ራሱ ያጥራል።
እንቅልፍ ቁመት ያስረዝማል።
አዎ፣ የሚታደገው እኮ በእንቅልፍ እዛ ሰዓት የአጥንት ቁመት ብቻ አይደለም፣ የአእምሯችን intelligence የምንለው የአእምሮችን ራሱ ነርቮቹ ምኖቹ ሁሉ የሚሰሩት ማታ ላይ እና ጎበዝ እንዲሆን ካስፈለገ ጥሩ እንቅልፍ መተኛት አለብን።
Wow!
ቅድም
ለዚህ እኮ ነው ዶክተር አብይ ጋር የሚመጡ ልጆች ትንፋሻቸው ተቆራርጦ ኦክሲጅን አጥተው እንቅልፍ በሚያጡበት ጊዜ ጸባያቸው፣ የትምህርት ቤት ችሎታቸው ሁሉ ይቀየራል።
ብዙ ጊዜ እዚህ ጋር ለመጨመር በጣም ይቅርታ ዶክተር፣ እንቅልፍ ማለት ራስን reset እንደማድረግ ማለት ነው። እንቅልፍ ማለት organ ኦች refresh የማድረግ ስራ ነው የሚሰራው። በእንቅልፍ ሰዓት growth ሆርሞኖች በጣም በከፍተኛ ይመነጫል፣ የሰውነት growth hormone። በእንቅልፍ ሰዓት አእምሮ በጣም እረፍት ያደርጋል። በእንቅልፍ ሰዓት calm ትሆናለህ። በእንቅልፍ ሰዓት even የተናደደ ሰው ከተኛ በኋላ ነው የሚረጋጋው። ነገሮች even አንዳንዴ ስትበሳጭ እስኪ ተኛበት ይባላል፣ sleep over it ይባላል አይደለ?
አዎ
Sleep on it something ይባላል። እና እንቅልፍ ወደ original ማንነትህ ወይም ደግሞ ወደ calm ወደ ሆነ state የሚመልስ state ነው። ቅድም ዶክተር ሲገልጹ እየሰማሁ ነው። በጣም በሚገርም አይነት አገላለጽ ነው እየገለጹ ያሉት፣ እየተማርኩም ነው። እና እንቅልፍ አለመተኛት ቅድም እንደነገርኩህ አንድ ሕፃን ልጅ ጤናማ የሆነ ኑሮ ህይወት እንዲኖረው መተኛት አለበት፣ መብላት አለበት፣ መጫወት አለበት። እነዚህ በጣም simultaneously የሚሄዱ ነገሮች ናቸው። ሲተኛ growth hormone ይኖረዋል፣ መብላት አለበት። Growth hormone ደግሞ እንድታድግ ነው የሚያደርግ። ምግብ ካላገኘ ደግሞ growth የምታደርግበት ወይ በጣም እንትን ያለ ነው። ለዛ ነው ብዙ ጊዜ እኔም ሚዲያም ላይ ስናገር በጣም ተደጋጋሚ የሆነ ቶንሲል የሚያማቸው፣ በጣም የሚታፈኑ፣ የሚያንኮራፉ፣ በጣም የተቆራረጠ እንቅልፍ የሚተኙ ህጻናት ቀጫጫ ናቸው። ፊታቸው በጣም ረዘም የማለት ነገር ይኖረዋል። ሰውነታቸው በጣም ይሄ ደረታቸው ወደ ውስጥ የመግባት ነገር ይኖረዋል። በጣም በትምህርታቸው ሰነፍ የመሆን፣ especially ደግሞ calculative የሆኑ ነገሮች ለምሳሌ እንደ maths፣ እንደ ፊዚክስ አይነት ነገሮችን የመጥላት፣ ቅድም እሳቸው ዶክተርም እንዳሉት ደግሞ even ቁመታቸው ራሱ stunt የመሆን ያለማደግ ነገር ይኖረዋል ማለት ነው። እና እንቅልፍ ማለት is very vital፣ በጣም አስፈላጊ ነገር ነው።
አሁን እያላችሁኝ ያላችሁት ያልተኛ ሰው ይቀነጭራል።
በጣም ሰይፍሽ
እጽዋት ውሃ ካልጠጡ ይጠወልጋሉ አይደለም? በቃ እንቅልፍ ማለት እንደዛ ነው ለሰው ልጅ።
እጽዋት እኮ ይተኛሉ።
እጽዋት ተኛለሁ። ኧረ እንተኛለን። በጣም ተመልካቾቼ ስለ እንቅልፍ ጥሩነት እያወራን ቀና ስል እንደዚህ ነገር በአንዱ ራሱ እንዲማ ከሆነን ተኛ ነው።
By the way የቀን እንቅልፍ አይደለም የሚበረታታው፣ የሌሊት እንቅልፍ ነው። የቀን እንቅልፍ ማለት የሌሊት ወይም ደግሞ ዋናው pattern ነው። አሁን ለምሳሌ ዶክተር 7 ሰዓት፣ 8 ሰዓት፣ 9 ሰዓት የሚሉት ሌሊት ነው። ወይም ደግሞ እኛ ማለት ሌሊት ሲባል ያው ከመሸ በኋላ የምንተኛውን ነው።
አዎ
That is ጤናማ። ቀን ላይ የምትተኛ ከሆነ የሌሊት እንቅልፍ ጥሩ እንዳልሆነ ነው የሚያሳየው።
ቅድም ግን እንቅልፋችን ይቆራረጣል 9 ሰዓት ምናምን ስል ዶክተር አብይ ራስን እንደዚህ ነገር ብለሃል።
Exactly.
ያጋጥመሃል አንተ?
ምን መሰለ፣ አሁን እንቅልፍ ምክንያቶች ያስፈልጉታል። እኔ አሁን ለምሳሌ እነሳለሁ። አሁን የምነሳበት ምክንያት ለምንድን ነው? አንደኛ ትንሽ stress አለ። Stress ኡ ማለት ከስራ ብዛት አንጻር everyday surgery ስለምሰራ ያው የልጆች ነገር ያሳስባል። ሌሊት መነሳት አይቀርም። ገብቶሃል አይደለ? ብዙ ነገር አለ። ይሄ factor ኦች አሉት። ግን ሌሊት መነሳት አሁን almost ሌሊት የማይነሳ ሰው ያለ አይመስለኝም። እንግዲህ ይመስለኛል everybody ይነሳል። Plus ደግሞ environment አንዳንዴ ሙቀቱ ካለው environmental change ኦቹ በራሱ እንድትነሳ ያደርጓል።
እኔ እኮ አንዳንዴ እነሳለሁ፣ 9 ሰዓት እነሳለሁ። እንዴት እንደተነሳው ራሱ ሳስብ ለምሳሌ በፊት ሽንቴ ሲመጣ ነው የምነሳው። አሁን ተነስቼ ራሱ ሽንቴ አልመጣም የለም። እና የሆነ ጊዜው ያመጣው ነገር ነው ያጋጥመሃል አንተ ራስህ?
አዎ እንግዲህ ከሽንት ጋር ስታይ በተለይ በወንዶች እድሜ እንግዲህ 45 50 እያለ ሲሄድ አንዱ የእንቅልፍ መቆራረጥ በተለይ ከትንፋሽ ጋር መቆራረጥ ምልክት የሚሆነው ለሽንት መነሳት ነው። ትንፋሻችን ሲዘጋ የሚያመነጨው ሆርሞን አለ ልባችን ላይ፣ ያ ሽንት ብዙ እንድታመጣ ያደርጋል።
ተነስ ይላል።
እንዲያውም አሁን ለምሳሌ በዚህ አጋጣሚ የእኛ ሀገር urology የሚባል የወንድ የሴት የሽንት መሽኛ ቧንቧ ሐኪሞች የሚመጡት ህመምተኞች ሽንቴ ብዙ ጊዜ እያስነሳኝ ነው ማታ ካሉ የ apnea test፣ የእንቅልፍ መቆራረጥ test መስራት አለባቸው። 25% በዛ ምክንያት ነው። አንድ እሱ ነው። እሱን ግን ካረክ በኋላ ይሄ እንግዲህ conditioning ይባላል። ሰውነት ደግሞ ያን ይለምድና ሰዓቷ ስትደርስ
በዛው ሰዓት መነሳት ይጀምራል። እንቅልፍ አሁን ለምሳሌ እኔ ይሄን ነገር ለማስወገድ ብዬ እንቅልፍ በግድ አይመጣም። አንድ ሰው ብለህ ጎትተህ የምታመጣው ነገር አይደለም። እንቅልፍ ሲመጣ የሚመጣ ነገር ነው። ሌላ ዘዴ ያለው ዶክተር?
አዎ እንቅልፍን ማምጣት አይቻልም፣ ማቋረጥ ይቻላል ነው የምንለው። በሳይንስም ቢሆን መቀስቀስ ይቻላል።
እሺ፣
ግን እንቅልፍ እንዲመጣ የሚያስፈልጉ ነገሮችን ማድረግ ነው። ተፈጥሯዊ ነው። አእምሯችን ላይ ያን የሚቆጣጠር ሰዓት አለ። Hypothalamus የሚባል ቦታ ላይ መዘውር ነው። ሌላውን የሰውነታችን ክፍል በሙሉ የሚዘውረው እሱ ነው፣ እንቅልፍ የሚቆጣጠረው። ያ እንዲሆን ምን እናድርግ? ጠዋት እንደ ኢትዮጵያ አይነት ሀገር በአየር የታደለ ነው። ጠዋት የምንነሳበትን ሰዓት የተወሰነ ማድረግ፣ ለምሳሌ 1 ሰዓት ከሆነ 1 ሰዓት፣ 1 ሰዓት ላይ ተነስቶ መልካም ጥሩ ብርሃን ማየት፣ አካላዊ እንቅስቃሴ ማድረግ፣ ቀን ላይ እንደተባለው nap ካስፈለገ ያቺ ምሳ ሰዓት ላይ ግማሽ ሰዓት፣ ከዛ ውጭ አያስፈልግም። ሌላ ደግሞ እንቅልፍን የሚረብሹ ነገሮችን ተደጋጋሚ ቡና፣ አልኮል፣ ሲጋራ፣ stressful የሆኑ ነገሮችን እነሱን ሁሉ መቀነስ። ማታ ላይ ግን ብዙ ጊዜ የማናደርገው ምንድን ነው? ማታ ደግሞ ወደ አልጋችን በምንሄድበት ጊዜ መብራትን ማጥፋት። ለ20 ደቂቃ ለ30 ደቂቃ መብራት ብናጠፋ ሆርሞን አለ ሰውነታችን ውስጥ የሚመነጭ፣ እሱ ይመነጫል። ይሄ ደግሞ አሁን ሰሞኑ እንግዲህ ስልኩ፣ social media ው አይደለ ሰው እየረበሸ ያለው፣ እነሱ መቀነስ፣ ከጸሎት ጀምሮ meditation ይበሉት ፈረንጆች፣ deep breathing ይበሉት፣ የሰውነት የሚያረጋጉ ነገሮች ደግሞ ማድረግ። ይሄ እስከተደረገ ድረስ ተፈጥሯዊ ስለሆነ እንቅልፍ ሌላ ችግር ከሌለ፣ እንደ ዶክተር አብይ እንደማያቸው ልጆች ትንፋሽ የሚዘጋ ነገር ከሌለ ወይ ልብ አመታት፣ ሌላ ችግሮች ከሌሉ እንቅልፍ ራሱን ይሰራል።
አንዳንድ ሰው ቴሌቪዥን ከፍቶ ይተኛል። አንዳንድ ሰው የሆነ ነገር እያዳመጠ ይተኛል። በዛ ሱሰኛ የመሆን ነገር ያ በራሱ ጤናማ ነው?
እንግዲህ መብራት እስከሌለው ድረስ በድምፅ ራስን ለመተኛት ማረጋጊያ ማድረግ ችግር የለውም። መብራት ሲኖረው ግን ሜላቶኒን የሚባል ሆርሞን አለ። እንቅልፍ እንዲመጣና ደግሞ የእንቅልፍ ሂደቶች በስርዓት እንዲሄዱ የሚያደርገው እሱን ያቆራርጠዋል እና መብራት አያስፈልግም።
Also ሲተኛ በጀርባ ከመተኛት በጎን ለመተኛት መሞከር።
እንደዚህ ወደ ጎን።
Yes፣ በእግር መሀል ላይ ትራስ አድርገህ ወገብንም እንዳመ በጎን አድርገህ መተኛት።
ወደ ጎን ስተኛ ለሚስቴ ጀርባዬን አልሰጣትም
ወይ ወደ እሷ መዞር ነው። እሷም ወደ አንተ፣ እሷም ወደ እሷ፣ ፊት ለፊት መተኛት።
አሃ እሱ ደግሞ የልጆችን ቁጥር አይጨምረውም።
ልጅ ጸጋ ነው። ልጅ ጸጋ ነው።
ትንሽ አተኛኙ ራሱ ትንሽ ይመስለኛል አይደለ? ችግሮችን በአጠቃላይ እየጠየኩልህ ነው። ቡና አቁም። ቡና በተለይ
ጠዋት ላይ ችግር የለውም። ወደ ከሰዓት ሲሆን ነው። ምክንያቱም አሁንም አእምሯችን ላይ adenosine የሚባል ኬሚካል ከጠዋት ጀምሮ እየተገነባ ይሄዳል ለእንቅልፍ የሚሆን። ቡና እሱን ነው ሄዶ ስቅ የሚያደርገው።
የውበቷ ማማር የፈገግታዋ ሚስጥር ብሎሰም የጥርስ ሕክምና ነው። የምንሰጣቸው አገልግሎቶች
Regular and deep cleaning ጥርስን ማጽዳት፣
Invisalign የጥርስ ማስተካከል፣
filling ጥርስን መሙላት፣
implant ጥርስን መትከል
extractions and dentures።
እና ሌሎች በመሳሰሉ አስተማማኝ ስራዎቻችን ትደሰታላችሁ።
ሁሉንም አይነት የኢንሹራንሶች እንቀበላለን።
ጤነኛና ያማረ ጥርስ እንዲኖሮት እናደርጋለን።
ለአዲስ ታካሚዎች ጥርስን ነጭ ማድረግ whitening በነፃ እናደርጋለን።
ሁሉንም አይነት ኢንሹራንስ እንቀበላለን።
ብቅ ብለው ይጎብኙን። ልምድና ችሎታ ያላቸው የጥርስ ሕክምና ባለሙያዎች ከዘመናዊና ንጽህናቸውን ከጠበቁ የጥርስ ስራ መሳሪያዎች ጋር ይጠብቋቸዋል።
ብሎሰም የጥርስ ሕክምና።
ሁሉንም አይነት service ማግኘት ትችላላችሁ። Blossom Smile በ Woodbridge and Lorton ለምትገኙ ለሁሉም ሀበሻ community።
ብሎሰም የጥርስ ሕክምና።
ብዙ ጊዜ አሁን እንደዚህ expert እያንዳንዱ ነገር ላይ expert ኦች ሲናገሩ በጣም ደስ ይላል። አሁን በሰለጠነው ዓለም ለእያንዳንዱ ነገር አላቸው ተንታኞች። ይህን በተመለከተ ነው፣ እንቅልፍን በተመለከተ በአሜሪካ ሚዲያዎች ላይ መግለጫ ትሰጣለህ ዶክተር?
ብዙ ጊዜ፣ በጣም ብዙ ጊዜ።
የእነሱ ችግር ምንድን ነው?
በሰለጠነው ዓለም ውስጥ፣ በሰለጠነው ዓለም ብቻ፣ በዓለም ጤና ጥበቃ ያጠናው ጥናት ነበር። የሚያስጨንቋችሁ አንድ ነገር ከነዚህ ውስጥ ተብሎ ገንዘብ፣ ኢኮኖሚ እያለ ይሄዳል። አንደኛ የሆነው እንቅልፍ ነው በዓለም ደረጃ።
የዓለም ሕዝብ ችግር ነው እንቅልፍ።
አዎ፣ በተለይ የሰለጠነው ዓለም በጣም በጣም ተጎድቶ የእኛም አኗኗር ወደዛ ነው እየሄደ ያለው እና እጅግ በጣም ትልቅ ነገር ችግር ነው።
ለምሳሌ አሁን የአሜሪካን እኔ አንድ ጓደኛ አለኝ፣ እዚህ በጣም ይተኛ ነበረ። አሜሪካን ሀገር ከገባ በኋላ ግን ቤት ተበድሮ ገዛ። ያን ቀን ነው እንቅልፉ የጠፋው።
ልክ ነው። Stress የምንለው ነው እሱ አኗኗር። እኔ የአሜሪካን ስልጣኔ እዛ አለ ብዬ አላምንም። እንግዲህ ያው ኢትዮጵያዊነቴ በጣም የረገጠ ነው።
አዎ
ብዙ ስልጣኔ ያለው ይሄ material የምንለውን ነገር መንገድ፣ ውሃ፣ ምን ብናስተካክል ገጠር ውስጥ ነው ያለው። የገጠር ሰው ማታ ጸሎቱን ያደርጋል። ጨለማ ሲሆን ያከብራል ጨለማን። ጠዋት በጠዋት ነው የሚነሳው አይደል?
አዎ።
እና ገና ሲነሳ እንኳን ብልህ አመስግኖ ነው መነሳቱን። እንቅልፍ እንዴት እንደሚያከብረው አላል።
በፋብሪካ ፍሳሽ የበቀለ ቲማቲም አይበላም።
አይበላም። አየሩ የተበከለ አይደለም እንዳልከው እነዚህ የ mortgage ምናምን የሚባሉ stressful ነገሮች የሉበትም። እና መሀል ላይ ስለሆነ መሰራት ያለበት ፈረንጁ የሄደበትን መሄድ የለብንም። ከኛ ደግሞ የምናስተካክለውን አስተካክለን መሀል ላይ
መሀል ላይ ቤቱን አነሳው እንጂ አንድ በጣም ሀብታም ጓደኛ አለን እና ከአሜሪካን ወደ ኢትዮጵያ ስመጣ እኔ economy class ነኝ፣ እሱ ቢዝነስ ነው። እና ያው እንግዲህ ረጅም ሰዓት ስለሆነ እንጫወታለን ውስጥ ተባባልን እና እሱ business class ነው፣ እግሩን ዘርግቶ ነው፣ እኔ ኢኮኖሚ ቁጭ ብያለው። Plane ኑ ልክ እንደተነሳ ነው እኔ ጧ ያለ እንቅልፍ የተኛሁት። ስነሳ አጠገብ የነበረው ሰውዬ ኧረ የሆነ ሰውዬ መጣ፣ አራት ጊዜ መጥቶ ፈለገ እና ተኝታልና ስላሳዘንከው ሄደ አለኝ። ከዛ ትዝ ሲለኝ ለካ እሱ ነው። ተነሳውና ሆስተሶቹን እንደው አንዴ ጥሩልኝ ብዬ መጣ። አይን ቁልጭ ብሏል እንደዚህ መጣው እኮ አራት ያለኝ ለጥ ብላላ፣ አዎ ደክሞኝ ምናምን በጣም ደስ ትላል። ቀናውብ እንዴ አልተኛም እንዴ ስለው ቤት በኩል እተኛለሁ የባንክ ብድር እያለ አለ። አንዳንድ business class ይዘህ ራሱ የውስጥ ሰላም ከሌለ እግርህን ብዘረጋም እንቅልፍ የለም። አንዳንዴ ምንም አይነት ነገር ብድር ሳይኖርብህ እግርህ ድንጋይ ላይ ሁሉ ልተኛ ትችላለህ።
ልክ ነው።
ከህሊና ሰላም ጋር ይገናኛል
እጅግ በጣም። ለዚህ እኮ ነው እንቅልፍ መሰረታዊ የአንድ ሰውን ጤንነት መለኪያ ነገር ነው። እና stress የምንለው እሱ እኮ ነው። አሁን ህብረተሰቡን ይሄ እንግዲህ insomnia የሚባለው የእንቅልፍ ማጣት፣ የእንቅልፍ ማጠር እና እንደዚህ አይነት ነገሮች ናቸው። የህይወት አጋጣሚዎች፣ ህይወት ውስጥ የምናደርጋቸው ነገሮች፣ ራስን ጭንቀት ውስጥ የሚያስገቡ ነገሮች ከዚሁ ከቢዝነስ ጋር
እኮ። አሁን ቆይ የሰው ልጅ ካልተጨነቀ፣ ለለውጥ ካልተንቀሳቀሰ፣ ትንሽ እንቅልፉን ካልሸራረፈ ድሃ እኮ ሊሆን ነው።
አይሆንም። በጣም የሰው ልጅ ስኬታማ የሚሆነው እንቅልፍን አክብሮ ሲሰራ ነው። ይሄ ተጠንቷል። ተማሪዎች ራሱ ዩኒቨርሲቲ ተማሪዎች ስታንፈርድ ዩኒቨርሲቲ ይባል መጡ። የትኞቹ ተማሪዎች ናቸው በውጤታቸው ስኬታማ የሚሆኑት? ሲገቡ ተመሳሳይ ናቸው። እንቅልፋቸውን በስርዓት ተኝተው ወደ ፈተና ወደ ክፍል የሚሄዱት አጭር ጊዜ ነው የሚያጠኑት፣ በጣም ጥሩ ውጤት አላቸው። እና እንደዛ አለመሆን ያለበት እንቅልፍን አሳጥሮ የሚመጣው ለአጭር ጊዜ ስኬት ይመስላል። ረጅም ጊዜ ግን እድሜን ያሳጥራል፣ ደም ግፊት ያመጣል፣ ብዙ ነገሮች።
እንቅልፍ እንዴት ነው? እንቅልፍ ለካ ውድ ስጦታ ነው።
ትልቅ ስጦታ። ትልቆቹ ነገሮች እኮ ነፃ ናቸው። ንጹህ አየር ነፃ ነው።
እንቅልፍ
እንቅልፍ ነፃ ነው።
ለሁለቱ ብንከፍል እንዴት ነበር?
መኖር አይቻልም።
ትንሽ አስቸጋሪ ነው።
አስቸጋሪ።
አሁን ሰዎች እንቅልፋቸው ጤናማ እንዲሆን ምን ትመክራቸዋለህ ዶክተር?
አዎ፣ እንግዲህ ችግር ያለባቸው ሰዎች ወደ ሕክምና መሄድ አለባቸው። ለምሳሌ ቅድም እንዳልነው የትንፋሽ መቆራረጥ፣ ማንኮራፋት፣ የአፍንጫ መዘጋት፣ ቃር፣ ደም ግፊት መቆጣጠር ያስቸገረው፣ የልብ ህመም፣ ስትሮክ፣ እነዚህ አይነት ችግሮች ሲኖሩ እንቅልፍ መለካት አለበት። ችግሩ ምንድን ነው ተብሎ። ያ ግን ከሌለ እነኚህ የሚያደርጉትን ነገሮች ነው ማስተካከል ያለበት። አንደኛ የማይሆን stress ውስጥ መግባት አያስፈልግም። ተፈጥሮን ማድነቅ ያስፈልጋል። እሱ ብቻውን ስንቶቻችንን ዛሬ አሁን ጠዋት ተነስተን የወፍ ጫጫታ የሰማ ነው?
እንደው የወፍ ጫጫታ ስትል በነገራችን ላይ ወፉ ራሱ ሙስና ጀምሯል መሰለኝ።
ጠፍቷል።
አይ ጠፍቷል ሳይሆን እኛ ሰፈር አይጮሁም።
የሆነ ሀብታሞች ሰፈር ባለፈው ለለቅሶ አድሬ ነበር። እንዲህ ይንጫጩት የለ እንዴ? ወፍ እንኳን ላለው ያሽቃብጣል። እንደዛ ብሏል የኔ ጓደኛ። ወፎች እንኳን ላለው ማሽቃበጥ ጀመሩ እንዴ? እኛ ሰፈር አይጮሁም። ይኸው ሀብታሞች ጋር ጩጩጩጩጩጩጩ ደህና አደራችሁ No, ስንሰጣቸው ነው ማለት ነው።
ምግብ ስለሚተርፍ ነው።
እነሱም ጀመሩ ምስል። ስለዚህ እሱን ማድመጥ በራሱ
ሁሉ ተፈጥሮ ተፈጥሮ። ለዚህ እኮ ነው ወደ ኋላ መመለስ አለብን የምንለው። አንድ እኮ ገዳም ውስጥ ያለ መነኩሴ እንቅልፍ ችግር አይኖርም፣ ለጸሎት ሊነሳ ይችላል እንጂ እነዛ ሁሉ ነገሮች መደመር አለባቸው። Environment የምንለው አካባቢያችን፣ እነሱን ሁሉ ማስተካከል አለብን እንቅልፍ እንዲስተካከል። ለልጆች ላይ ደግሞ አሁን ይሄ social media በጣም በጣም ጎጂ ነገር ነው። ሁለተኛ የሚመጣውም ዜና ጥሩ አይደለም። በየጊዜው stress ያመጣል፣ እንቅልፍ ይቀንሳል። የሰው ልጅ ራሱ ህይወቱን እያሳጠራል፣ እድሜውን ነው የሚያሳጥረው።
እድሜውን ነው የሚያሳጥረው። Wow፣ በጣም ደስ ያለኝ ዛሬ እንግዲህ በሙያ ቀደምቱ ዶክተር አሰፋ አለ፣ ያው ዶክተር አብይም ተከትሏል። ሁለታችሁም የታሪክ ግጥጥሞሽ ሆኖ በተናጥል ተቋማትን ከፍታችኋል ከሌሎች ጋር አብራችሁ። ይህ በራሱ አስደሳች ነው። እናመስግናቸው እስኪ።
ውበትሽ ይገርማል። ምንድን ነው ሚስጥሩ?
የውበቴ ሚስጥር ማወቅ ትፈልጋለህ?
ከተፈቀደልኝ።
ሚስጥሩ እንዲህ ያሳመረኝ ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
አዎ፣ ዳኒ የውበት ሳሎን ውበትን ለመጠበቅ ትክክለኛ ቦታ።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
የምንሰጣቸው አገልግሎቶች
የሴቶችንም የወንዶችንም ጸጉር መቁረጥ፣ የፓይስትራና የ public ስራዎች፣ የጸጉር ስፌትና ሹሩባ፣ ቀለም መቀባት፣ ለማንኛውም ዝግጅት ሰርግን ጨምሮ የሜካፕ ስራ ለሙሽሮች፣ ሙሉ የጥፍር ስራ እንዲሁም ለውበት ማማር የሚያስፈልጎትን ነገር ሁሉ ልምድ ባላቸው ባለሙያዎች እናስተናግዶታለን።
አድራሻችን ጎሮ ገብርኤል ወረድ ብሎ ከንግድ ባንክ ፊት ለፊት በሚገኘው ህንፃ ውስጥ።
አስቀድሞ ቀጠሮ ለመያዝ
992 14 98 98 ይደውሉልን።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
የአጋጣሚ ነገር ነው ወይስ? ምክንያቱም የተመረቀበት ጊዜም እኮ ተመሳሳይ ነው።
አጋጣሚ።
አጋጣሚ ነው። ልባችሁ ግን
አንድ ነው።
ቆይ አሁን የምትለው አይነት ሕክምና ይሰጣል። አንተ እና እንግዲህ ሸሪኮች የከፈታችሁት።
አዎ፣ የዚህ የቤተስዳ የአሜሪካን ሜዲካል ፕላዛ የእንቅልፍ ሳይንስ ክፍል ይኖረዋል።
አዎ፣ እሺ።
ጥናቶች ይደረጋሉ። የሚያስፈልጉ በቀዶ ሕክምናም ሆነ ከቀዶ ሕክምና ውጭ የሚደረጉ ሕክምናዎችም ይሰጣሉ። እኔም እዛ ሆኜ በይነመረብ እሱንም ምክርም ህመምተኛ ማነጋገርም ማየትም ስመጣ ደግሞ በአካል ማየት ጀምራለሁ።
ቅድም የሰማው ነበር። Specialize አድርገህ የሰራሃቸው የተለያዩ የትምህርት አይነቶች አሉ፣ ሕክምና የምትሰጥባቸው።
አዎ፣
የትኛውን ውስጥ ሰራ ይበልጥ ነፍስ ደስ ይላል?
በፊት የጽኑ ህሙማን ሕክምና ክፍል ውስጥ ሰራ ነበር።
እሺ፣
የሞተ ሰውን ሊሞት ያለ ሰውን ማዳን አይደለ እና አሜሪካን ሀገር ሁሉ ነገር ስላለን በቃ እንደዛ አይነት ጫፍ ላይ ያለ ሰው እንደገና ድኖ ተመልሶ ቢሮ walk እያደረገ ሲመጣ ማየት መቼም ከዛ በላይ የሚያስደስት ነገር የለም። በእንቅልፍ ግን የምታረጋቸው ነገሮች ሁልጊዜ እንቅልፍ ችግር ያለበትን ሰው ምንም ቢሆን ለውጥ ታመጣለታል። በጣም በጣም የሰው ልጅ ላይ ከፍተኛ ነገር ከምታመጣበት ነገር ውስጥ አንዱ ነው እና እሱ ደግሞ በጣም ያስደስታል።
ያንተን ደረጃ አይቼዋለሁ። አሜሪካ ነገር አሜሪካውያን ሁሉ ሳይቀሩ እንደው እኛ ሀገር ለምን ፖለቲካ ውስጥ ሁሉ ገብተህ ለውጥ እንዲመጣ ሁሉ አታደርግም እያሉ ሲጎተጉቱ አይቻለሁ። ያለህን ተሰሚነት አይቻለሁ። የኑሮ ደረጃህን አይቻለሁ። በጣም አስደሳች ነው። ከዚህ ላይ ቀንሰህ ደግሞ በእውቀትም በሀብትም እንግዲህ ኢትዮጵያ ላይ አሁን invest አድርገህ ሕክምና ላይ የተቸገሩትን ለማገዝ ስራ ለመስራት መመለስ በራሱ አስደሳች ስለሆነ መጀመሪያ በተመልካቾች ስም ላመስግን ብዬ ነው። አልጎተቱህም። ምክንያቱም ብዙ የሚያባብል ነገር ያለ ይመስለኛል። ክፍያው ጥሩ ነው። ጥሩ ኑሮ ትኖራለህ። ጽድት ያለ ሀገር ነው። ቅድም ያው እንግዲህ በብዙ ዘርፎች ብቁ ሐኪም ስለሆንክ top ከሚባሉት መሀል ነህና የተቸገሩትን ለማሰብ ከዚህ ላይ ቀንሰ ደግ ልብ ይፈልጋል ብዬም አስባለሁ። አሁን የትርፍ ጉዳይ አይደለም።
እንግዲህ ውለታ አለብን እኮ እኛ። እኔ ነቴ በብዙ ደረጃዎች የመጣ፣ ሌላው ቢቀር ነፃነቴ እኮ በአድዋ ድል፣ በጣሊያን እንደው ስንት እኮ ትውልድ ተሸጋግሮ ነው አይደል እኛ አይሆንም። እና ለዚህ አይነት ህዝብ ምንም ነገር ሰጥተህ ጊዜህን፣ ገንዘብህን፣ እውቀትህን አድርገህ በፍጹም በፍጹም አይወጣልም። እኔ ያ ነገር የምልህ ሁሌ ጠዋትና ማታ ውስጤ ነው ያለ። ይልቅ የደስታ ምንጭ ነው እና እሱን ማድረግ ግዴታ ነው ብዬ ነው የማስበው።
ሲመጣ ወደዚህ እንደው እከፍታለሁ ሲል ሆስፒታል ምን አልክ ዶክተር አብይ?
በጣም ደስ ብሎኛል ነበር እውነት ለመናገር። እውነት ቀድሞ ይነግረኝ ነበር በፊት እንደዚህ አይነት ነገሮች ላይ ሰራለው ወይም ደግሞ በተለይ specially ደግሞ ይሄ ከእንቅልፍ ጋር የተያያዙ ነገሮች ላይ አገሬ ላይ እንትን ማድረግ invest ማድረግ እፈልጋለሁ ይለኝ ነበር በፊት። እና ጥሩ አጋጣሚ ነው እውነት ለመናገር። በአንድ ቀን እኔም የእሱ መመረቁ በጣም surprise ነው ያደረገኝ። የሚገርም ነገር እሱ እንደውም ተመሳሳይ ቀን ሆኖ እሱ ከዛ ሁሉ ጫና ተነስቶ እሱ መጥቶ ነበር። የሚገርም እንደውም እኔ አልሄድኩም በጣም ከይቅርታ ጋር እና በጣም ትልቅ አክባሪ ነው። እና ያው ምንም ቢሆን ምንም ደግሞ ለእኔ መንገዱንም የተወሰነ ስላመቻቸልኝ እግዚአብሔር ይመስገን። እኔም አሁን የራሴን ተቋም ለመክፈት ችያለሁ። እግዚአብሔር ይመስገን።
ሌላው ደግሞ ምንድነው፣ አሁን እኔ ከ Miss ጄን ሊ ጋር ነው ይሄ ነገር የተሰራው።
ቻይናዊት ነች አይደል?
አዎ ቻይናዊት ነች።
አዎ።
አንድ ኢትዮጵያዊ ያልሆነ ሰው ይህን ያህል ብር እኔ ያፈሳለሁ በእውቀትህ በጊዜ
ምን ያህል ፈጀ?
ወደ 3.6 ቢሊየን የኢትዮጵያ ብር።
ቢሊየን ብር። Wow! ካፒታል ሆቴል ፊት ለፊት ነው።
ፊት ለፊት ነው፣ ካፒታል ፊት ለፊት።
Wow! ምን ያህል አልጋ አለው?
የአልጋ ቁጥሩ ብዙ አይደለም፣ ወደ 45 አይነት ነው። ቴክኖሎጂው ግን እዛ ውስጥ ያለው ቴክኖሎጂ በአፍሪካ ውስጥ አንድ የለም፣ የልብ የለም።
በጣም
የልብ መመርመሪያው ኦፕራሲዮን ክፍልም መሆን የሚችል በ AI ቴክኖሎጂ የታገዘ ነው። አንዷን ብቻ በወስዳል እና እንደዛ አይነት ሰው በሚኖርበት ጊዜ እኔ talent ኤን፣ ጊዜን፣ ገንዘብ ነው፣ ይህ ብዙ ገንዘብ ነው እኔ የማጠፋው አውቃለሁ። አንድ ጊዜ እዚህ ስመጣ በጣም ብዙ ገንዘብ ነው እዛ እንትን የሚለው፣ ግን እንዳልኩ ነው፣ ስጦታ ነው። እንደዚህ አይነት ነገር ማድረግ ይገባል።
ቢያንስ ከዚህ ይህ ህዝብ አስተምሮኛል።
መርቆኛል። እውነቴን እኮ ነው።
አዎ።
እንዴ ያሳድግ እስቲ ዝም ብለህ ከልጅነት ጀምሮ እንዴት እንደሚሰሩን ተመልከት። ይቅና ይለሃል አይደለም? በቃ
ጎንደር ደግሞ በዚህ
oh my God ጎንደር እንደገና ወይ
ጎንደር ሁለታችሁም አንድ ቦታ ነው። አዘዞ ነው።
ጎንደር ከተማ አባቶች ነን እኛ።
ኦ፣ ደብረ ታቦር
አይ ራሱ ፋሲል ዋናው ከተማው
እዛ መሀል ጎንደር
እዛው።
እምብርቱ።
ቆይ እንደውም ከተገናኘን አይቀር ጎንደርና መግደርደር ብዙ ጊዜ ስማቸው ይነሳል።
አዎ ትክክል ነው።
ትግደረደራላችሁ?
አዎ
ከኩራት ጋር ስለሚያያዝ ይመስለኛል። መግደርደር እኮ ብላ ስትባል አይ በቃኝ ማለት አይደለ።
አዎ
ጎንደር by the way መግደርደር ብቻ ሳይሆን ማግደርደርም ያውቃል።
አዎ
ይሉኝታ ነው።
አዎ just እንደው respect ጋር የተያያዘ ነው more of።
Respect ለምሳሌ አሁን ከጎንደር የመጣ አንድ ሰው አድሮ እዛው ቤት ውስጥ ጠዋት ቁርስ ላይ ቁርስ በላ ሲባል አሁን በላው አለ።
አይ እንደሱ አይደለም።
ምንድን ነው?
እሱ ግን የጨዋታው አካል ነው። አዎ ጎንደሬ በልተህ የጠገብክ አይመስለው፣ በሞት ያፈርሶን ብሎ አጉርሶ አጥቶ ስሞ ነው የሚልክህ እና ስብዕናህንም ሲፈጥረው በዛ ደረጃ ነው እና ዝም ብለህ ተንሰፍስፈህ መስመር እንዳትይዝ። እኔ አሁን እዚህ ገጥሞኛል። እዚህ አሜሪካን ሀገርም ሄጄ ተማሪ ሆነን ለምግብ እንሰለፍ የለ፣ ቀድሜ አልሰለፍም።
እዚህ አይ የጎንደር ክብር።
አዎ ግን አግደርዳሪም መኖር አለበት። ጸባያችን አመላችን የሚያውቅ ማለት ነው። ካልሆነ አንዴ ብለኸኝ አዎ ስትል ካቆምክ ችግር አለ።
አሁን ጫፍና ጫፍ ነው። ሀረርና ጎንደር ጫፍና ጫፍ ይመስለኛል።
የሀረሩ በጣም ቀላል።
አዎ አቦ ብላ እምቢ ካልክ ባምጣው።
ልክ ነው፣ ልክ ነው።
ይሄኛው ደግሞ እንደው ትንሽ እንትኑም ይመስለኛል የአስተዳደጉ ትንሽ ወግን ጠበቅ አዎ
ያደርጋል። ግን ሀረርና ጎንደር በቀላሉ የሚግባባ ነው።
አዎ
የእኔ ጓደኞች በአብዛኛው ሀረር ልጆች ናቸው። በቃ እንደዚህ ነው፣ በድንገት ነው የምትግባባው። እንትኑ ይመስለኛል ያለ አይደለም፣ ሁለታችን ምንቆም ካለን አንዳችን በአንዳችን እንደዛ ያደርገን ሄዱ። ይቺ ጨዋታ ነች አይደለ? Flip side ደግሞ አላት።
አዎ
ጎንደሬ ድሮ ጃንሆይ መልእክተኞች ሲልኩ አንድ ጎንደሬ ጣል ይደረጋል። ገመና ክብር የሚያስጠብቅ ይላሉ። ብድር ይሰጣችሁ ሲል አዎ ካለ ጎንደሬ አይ ይላል። እና አይደለም balance ያስጠብቃል psychological።
አዎ ይሄ በውጭው ዓለም አሁን ለምሳሌ ፓርቲ ራሱ ሲኖር conservative የሚባለው
አዎ በቃ እሱ ነው።
conservative፣ ምክንያቱም ባህል አለ፣ ስርዓት አለ፣ ወግ አለ።
አዎ አዎ አዎ
ይሄ ደስ ይላል በጣም።
አዎ ደስ ይላል።
Wow፣ የጎንደር ፍሬዎች ናቸው ሁለቱም። በጣም ያው ሁለታችሁም እኩል ሰዓት መሆኑ በጣም የገረመኝ፣ ምክንያቱም የዶክተር አሰፋን እንኳን አይቼዋለሁ። የዶክተር አብይ ደግሞ ጥሪ የላከልኝ በቴሌግራም ነው። እኔ ደግሞ የዋትሳፕ ሰው ነኝ። የቱ ጋር ነው ዶክተር አብይ?
22 እዛው አካባቢ ነው። ብዙ አልራኩም። መጀመሪያም ክሊኒኩ ሲከፈትም እዛው 22 ጋር ነበረ መሬት አስተዳደር ጀርባ። አሁን ግን መክሊት ህንፃ ጀርባ ልክ ከጎላጎል እንደወረድክ ማለት ነው። Elite ENT Center ይባላል። Elite ማለት በእውቀት የላቀ እንደማለት ነው የሚባለው እና ወይም ደግሞ ለየት ያለ እንደማለት ነው። Elite ENT Center እንግዲህ last እንግዲህ ጋብዣ ያለው አልመጣህም ይመስለኛል፣ አላየሁም። ለዛ ነው
አይ ይመስለኛል አራቱም ልጆች በደንብ ይተነፍሳሉ።
ይመስለኛል። I think so ለዛ ነው።
ካልሆነማ
በጣም ቆንጆ setup ነው፣ አይቼዋለሁ።
ኦ
አዎ እንዲያውም በጣም ደስ ያለኝ እንደዛ ቁጭ ብለህ training እየሰጠህ አለ አይደለም ሳይ አባቱም መጥቶ ነበር ከጎንደር። እንዴት ደስ አሁን ይኸውልህ፣ አሁን አባቱ ያለው ይሄው ህብረተሰቡን ለማገልገል እድል ማግኘቱ ነው ያለው። አየህ የአስተሳሰቡ ስፋት እና እኔም አየሁት ቀለል ባለ ሁኔታ ለህፃናት በሚመች ሁኔታ ለረጅም አገልግሎት እሱና ጓደኞቹ አንድ ላይ የሚሰጡበት እንዲያውም ከዚህ ቀጥሎ ማሰልጠኛም research መስሪያም እንዲሆን እሱን እንግዲህ ደግሞ
Thank you so much.
ኧረ ሁለቱም አመስግኗቸው በጣም።
Thank you so much.
ምቹ መኖሪያ ቤት ከ4 ሚሊዮን ብር አጠቃላይ ዋጋ ጀምሮ ከ18 ዓመት በላይ የግንባታ ልምድ ባለው ድርጅት እየተገነባ ያለ ከስቱዲዮ እስከ ባለ 3 መኝታ እንዲሁም duplex ቤቶችን የመግዛት እድል ሲኖራችሁ፣ ለተለያዩ ዝግጅቶች የሚሆን አዳራሽ እና ባለ 6 ወለል የተንጣለለ መኪና ማቆሚያ ከነ ቻርጀሩ ያለው ቤት ውስጥ ስትኖሩ፣ በከፍተኛ ፍጥነት እየተገነባ ያለው ዴሉክስ ፕሮፐርቲስ ለዳያስፖራዎች 20% ቅድሚያ ከፍለው ቀሪውን 80% በአነስተኛ ወለድ በ25 ዓመት ውስጥ የሚከፍሉት የባንክ ብድር አመቻችተንልዎታል።
ዴሉክስ ፕሮፐርቲስ የሚገባዎት ዘመናዊነት።
ለአመታት በቀዩ ሲሊንደር ታውቁናላችሁ። ጊዮን ጋዞች ነን። አሁን ደግሞ በመሀል ከተማ ወሎ ሰፈር እጅግ ዘመናዊና ቅንጡ የጋራ መኖሪያ መንደር ውስጥ ግንባታቸው 95%፣ 70% እንዲሁም 20% የተጠናቀቁ ቤቶችን ከ900 ሺህ ብር ቅድመ ክፍያ ጀምሮ ይቀላቀሉ። ለበለጠ መረጃ ታች በምናስቀምጠው ስልክ ቁጥር ይደውሉልን።
ጊዮን ሆምስ የጊዮን ጋዝ ኩባንያ።
ባለፈው ቃለ መጠይቅ ሳደርግልህ አሜሪካውያን ፖለቲካ ውስጥ እንድትገባ ይፈልጋሉ። አሁን የዓለም ፖለቲካ እንዲህ እንዲህ ሆኗል። እርግጠኛ ነኝ እንዲች ብለህ ፖለቲካን የምትሞክራት አይመስለኝም።
አሁን ጊዜው አይደለም።
አሁን ትንሽ ችግር አለ።
አዎ አዎ ረጋ ብሎ ማየት ነው።
ትንሽ ራቅ ብሎ፣ ምክንያቱም ፎክስ ቴሌቪዥንን ጨምሮ በትልልቅ የአሜሪካ ሚዲያዎች ላይ እየተጋበዝክ ከኮሮና ጊዜ ጀምሮ እንግዳ ሆነ ምክሮችን ትሰጣለህ።
አዎ አዎ
የወደፊቱን ዶክተር አሰፋ ስታስብ አሁን ባለቤትም ዶክተር ብሌን እዛው ሕክምና ላይ ነው ያለችው እና ወደዚህ አንድ እግር የማስገባት ነገር ነው ሊባል ይችላል ወይንስ?
አዎ አዎ ልክ ነው። ወደዚህ ማድረግ የሚገባንን ነገር ሰፋ እናደርገዋለን።
አዎ፣
አዎ ብሌንም እንደሱ ታደርጋለህ።
ምክንያቱም አሁን ዓለም ላይ አሪፍ አሪፍ ዶክተሮች አሉ፣ ተበትናችሁ ብትሰባሰቡ እርግጠኛ ነኝ አይደለም ለኢትዮጵያውያን ለእኛ ለጎረቤት ሀገር የምትተርፉ ይመስለኛል።
አዎ ልክ ትክክል።
ከዛ አንጻር የሐኪሞች ህብረት አለ። ለምሳሌ በውጭ አሁን ቺካጎ ስላሉ ኢትዮጵያውያን ዶክተሮች ሲወራ እሰማለሁ።
አዎ እሱ ስህተት ነው።
በጣም ብዙ ናቸው ይባላል። እውነት?
እሱ በድንገት በስህተት የተነገረ ነገር ነው። ያኔ እኔ ቺካጎ ነበርኩ።
እሺ፣
ቁጥራችን በጣም ትንሽ ነው። አንድ ስህተት ነው እሱ በቃ እየተደጋገመ ሄደ። ግን አጠቃላይ በአሜሪካን ሀገር ብንሄድ በጣም ብዙ ኢትዮጵያዊ ሐኪም አለ። መኖሩ ብቻ አይደለም፣ ኢትዮጵያዊ ሐኪም በጣም በጣም ጎበዝ ነው በሁሉም ቦታ።
ያግባባናል። ለምሳሌ ብራዚል በእግር ኳስ ተጫዋች ታድላለች። ኢትዮጵያ በዶክተር ሊባል ይችላል፣
አዎ፣ እኔ ፓይለቶች፣ ሯጮች፣ ዶክተሮች፣ አዎ እነዚህ ዝም ብለው ነጥረው ይወጡብኛል ሳያቸው እንደዛ።
ዶክተሮች። ስለዚህ ምናልባት ይሄ እንደ መነሻ ነው ሊባል ይችላል።
ልክ ነው።
ሌሎችም የመምጣትና ወገን የማገልገል ሀሳብ ካንተ በኋላ አየህ?
አዎ ያረጉም አሉ። እዚህ አሁን ዶክተር ወንደሰን፣ ዶክተር ቴድሮስ እዚህ አይደሉ ያሉት?
ዋሽንግተን።
አዎ እንደዛ ደግሞ ምንድነው ደረጃ አለው። በተለይ እየሄዱ የተወሰነ ደረጃ ላይ ነው ደግሞ እንደገና ካፒታሉ እውቀቱም ልጆቹም አደግ ይላሉ አለ አይደል? እንደዛ ሲል ደግሞ ለህብረተሰቤ ይባላል።
ስለዚህ በምንድን ነው የሚባለው? ልብስ ሲሆን በውሃ ይለቅ። አንዳንዴ ራሱ ህመምተኛ አለመኖሩ አስደሳች ቢሆንም ስራ ይሆንና
በጤና ይለቅ።
ግን አሁን እኛ የምንሰጠው ሕክምና የታመመ ሰውን ማከም አይደለም። ቢቻል ሰው እንዳይታመም ማድረግ ነው።
እንዴት
ጤነኛ ሰውን ማከም ነው።
በቅድመ ምርመራ
አዎ ጤና አንደኛ ራሱ ያ ሰው ሊጠብቀው የሚገባ ነገር ነው። ሁለተኛ አንድ ህመም በሚደርስበት ጊዜ heart attack እኮ ቢኖር ከ10 ዓመት በፊት ህመም ጀምሯል፣ የደም ጥበት ጀምሯል ማለት ነው። እኛ ቀደም ብለን አግኝተን ጥበቱን፣ አኗኗሩን፣ ኮሌስትሮሉን፣ ደም ግፊቱን እያደረግን እንዲያውም more ጤነኛ ሆኖ ረዥም ዓመት የሚኖርበትን መፍጠር ነው። ከዛ አልፎ የሚመጡ ይኖራሉ፣ ድንገተኛ ሕክምናዎች፣ ሌሎችም እሱን እናክማለን። ግን መቀየር አለብን። እኔ የምኖርበት አካባቢ ቤተሳይዳ ነው የተባለው ሕክምና center ኡ ቤተሳይዳ የሰው ልጅ 90 ዓመት ይኖራል። ግን ጥሩ 90 ዓመት ነው የሚኖረው። ለምን? በሕክምናና በራሱ በሚደረግ
ህመምም ካለ በጠዋቱ አውቆታል።
ገና ቀድሞ እንዳይፈጠር ማድረግ ይቻላል። ከተፈጠረም አቅጣጫው እንዲቀየር ማድረግ ይቻላል።
እኛ ትልቁ ችግራችን ቅድመ ምርመራ ላይ ነው ይባላል። ሆስፒታልን የምናውቀው በቃሬዛ ነው። Walk እያደረግን ብዙ ጊዜ የመሄድ አጋጣሚ የለም።
መቀየር አለበት እሱ። ያልታመመ ሰውን ማከም ነው። የጤና ጥበቃ ነው እኮ ስሙም፣ የበሽታ ጥበቃ አይደለም።
Exact.
ጤናውን ነው መጠበቅ እንጂ መስመር ካለፈ በኋላ ያን ነገር መመለስ።
አዎ በሽታ
እንደውም ባንኮክ ብዙ ጊዜ ከዚህ ኢትዮጵያውያኖች ለሕክምና ሲሄዱ የሚታከሙበት ሆስፒታል አለ እና ለማስታወቂያ ስራ እዛ ሄድኩ ጊዜ እኔም የሄድኩት ለማስታወቂያ ነው በነገራችን ላይ፣ እና ሆስፒታሉ እንዳይሆን የተፈለገው እና እዛ ያሉት ዶክተሮች ማስታወቂያ የሆነ ኢትዮጵያዊ እንደዚህ እንደዚህ ተመረመርኩ እና ብዙ ነገሮቼ ጥሩ ሆኑ እና ዶክተሩ ብዙ ጊዜ ከኢትዮጵያ የሚመጡት ህመምተኞች ሚዲያ ላይ ካለ እንደው ንገራቸው፣ እኛ አስማተኞች አይደለንም፣ magician አይደለንም፣ የሞተ አናስነሳም። እኛ የታመመ ነው የምናድነው፣ ግን እኛ ጋር የታመመ መጥቶ አያውቅም። እና ብዙ ጊዜ በተለይ ወደ ውጭ ሲኬድ በጣም በቃ የመጨረሻው ደረጃ ላይ ሲደረስ ነው እና ያ እንዳይሆን በቅድሚያ ልክ እንዳንታው እንዳረከው በጠዋቱ ቢታይ ይህን እናስተካክል ማለት ይቻላል አለኝ። ጥሩ ምክር ነው።
በጣም ትክክለኛ ምክር ነው። ሁለተኛ የሀገሩን ሐኪም እውቀት እና ምክር ማክበር አለበት። ለምሳሌ ብዙ ጊዜ አጋጥሞኛል። እዚህ ኢትዮጵያውያን ሐኪሞች ይሄ ነገር ባንኮክን ብትወስዱት
አይ
ውጤት ሊያመጣ አይችልም ሲባል ገንዘብ ብዙ ነገር ጨርሶ እንደገና ህይወትም የማይቀጥል ከሆነ ያን ማክበር ደግሞ ያስፈልጋል። የኛ ሀገር ሐኪሞች እውቀት አላቸው። በጣም ከልባቸው ነው ሰውን የሚያገለግሉት። እኔ የማውቃቸው በሙሉ የራሳቸው ቤተሰብ አድርገው ነው የሚያገለግሉት እና ከእነሱ ጋር ብዙ ምክክር ማድረግ፣ ውጭ ሀገር ያለን ደግሞ በዚህ በዚህ መደገፍ አለብን። እዚህ ያሉ ሐኪሞች
ሳይንስ by the way universal truth ነው። ሳይንስ የሚቀየር ነገር አሜሪካ ስላለ፣ ባንኮክ ስላለ፣ ኢትዮጵያ ስላለ የሚቀየር ነገር አይደለም። ዋናው ራስህን update ማድረግ ነው በቴክኖሎጂ፣ በሳይንስ። ብዙ ጊዜ ሰው move የሚያደርገው ወደ ውጭ ሀገሮች ላይ አንድ ከ mentality ከአስተሳሰብ ችግር ይመስለኛል። ሁለተኛ ደግሞ probably ሳይንሱን ብቻ ሳይሆን የ material እጥረት ያለበት ችግር ካለ ካልሆነ በስተቀር ባንኮክን ብትሄድ፣ ኢትዮጵያን ብትመጣ፣ አሜሪካን ብትሄድ፣ ለምን ማርስ ካለም አላውቅም፣ እዛም ቢኖር ሳይንሱ አንድ ነው። አሜሪካ ላይ የምትደረግ ሳይንስ ለእኔ almost within minute ትደርሰኛለች። ገብቶሃል አይደለ? ምናልባት የ instrument የ material ችግር ካልሆነ በስተቀርና አንዳንዴ ኢትዮጵያ ውስጥም ላይ የሚሰጡ recommendation ኖች ወይም ደግሞ ምክሮች ራሱ በጣም በጣም እሱን seriously መውሰድ ያስፈልጋል። Cost ስለሚያደርግ ብዬ ነው።
ሌላው ደግሞ ልምዱ ነው። ለምሳሌ አሁን በዚህ አሁን ዶክተር አብይ በሚሰራው ወደ 5,000 ሰው ሰርቷል አይደል?
አዎ።
የዛ አይነት ልምድ ያለው ሰው በዓለም ቦታ ብንሄድ ላናገኝ እንችላለን። የተወሰኑ ችግሮች ጎልተው በሚታዩበት ቦታ የዛ አካባቢ ሰዎች ናቸው የሚያውቁት። ወባ እኮ አሜሪካን ሀገር ካለ ሳይታወቅ ሊሞት ይችላል ሰው ስለማያውቁት።
ኧረ እኛ ጓደኛ ከዚህ ጥሬ ስጋ በልቶ ሄዶ ያ ነገር ታየው፣ ያ ስሙ የማይጠራው እና ኦፕራሲዮን አድርገን እናውጣው ነው። እሱ ደግሞ ምን አለ፣ የሀገሬን ህመም አውቀዋለሁ፣ የህንድ flute አምጡና በሱ ይወጣል አለ። እውነት ኦፕራሲዮን ካልሆነ ተባለ። እና አንዳንዴ እንዲህ የሚያጋጥማል። ከዘመኑ ከሀገሩ ጋር አብሮ የሚሄድ ህመሙን የሀገሩን ሰርዶ በሀገሩ በሬ ቢባለው ለዛ ነው።
By the way ማለት ነው። አንድ ነገር የምነግርህ ነገር ብዙ ጊዜ ነጮቹ ወደ ኢትዮጵያ ሲመጡ ይሄ infectious ነገሮችን specialize ማድረግ ሲፈልጉ ወደ አፍሪካ ነው የሚመጡት። ምክንያቱም ይሄ infectious ማለት ከተላላፊ በሽታዎች አንጻር በጣም አፍሪካ ላይ ይበዛል ይሄ ነገር። እነሱ ሀገር ላይ በጣም tackle አድርገውታል። ጤና ጥበቃቸው በጣም ጥሩ ነው። ግን ወደ አፍሪካ ሲመጡ ግን እነዚህ ተላላፊ በሽታዎች common ከመሆናቸው የተነሳ አንዳንዴ surprise የሚያደርጉ በሽታዎችን ለማየት ለማጥናት አፍሪካ ውስጥ ይመጣሉ፣ ለማወቅ ማለት ነው። እኛ ሀገር ደግሞ ወደዛ የሚሄደው ብዙ ጊዜ metabolic disorder ኦች አይደለ ዶክተር?
አዎ ትክክል።
እንደዚህ አይነት ይሄ ካንሰሮች like እንደዚህ autoimmune የሆኑ disease ኦችን rare የሆኑ congenital abnormality ዎችን ለማየት ደግሞ ከኢትዮጵያ እድሉን ካገኘ ወይም ከአፍሪካ ወደ ውጭ ትሄዳለህ እና አንዳንዴ expert የምንሆንበት አፍሪካውያን ለምሳሌ ኢትዮጵያን ሐኪሞች infectious disease ላይ expert ይሆናሉ። ነጮቹ ደግሞ ብዙ ጊዜ ቅድም የነገርኳቸው ቦታዎች ላይ expert የመሆን ነገር አለ። ምንድን ነው ያለንን ነገር ጠበቅ ማድረግም ጥሩ ነው ለማለት ፈልጌ።
በጣም ደስ ይላል። እንግዲህ ሁለቱም ዶክተሮች ካሁን በፊት እንግዶች የነበሩ፣ አሁን ለየት የሚያደርገው በተመሳሳይ ጊዜ በተመጣጣኝ ዋጋ ለሕክምና ሕክምና የሚሰጡ ተቋማትን ከፍተውልናል ነው። ስለዚህ እንግዶች ስለሆኑ ከልብ ነው የማመሰግነው። በተለይ ያው እንግዲህ ዶክተር አብይ ብዙዎች በቲክቶክ ያውቀዋል። ግን ዶክተር አብይን ደግሞ የፈጠረው ዶክተር አሰፋ የሚባል ዶክተር ደግሞ አለ፣ በብዙ ነገሮች እያገዘ። ዶክተር አሰፋን ደግሞ የፈጠረው ደግሞ አንድም በዚህ ዝግጅት ማሳየት የፈለግኩት ፊተኛውን ብቻ እኔ ከኋላም አለ፣ እያንዳንዳችን የሆነ አካል ስሪት ነን። ለሱ ማሳያ ደግሞ ይሄ ዝግጅት ይመስለኛል። እንዴት አገኛችሁት? ሁለቱንም አመስግኑልኝ። እድሜ ከጤና ይስጣችሁ። የምታመሰግኑት አካል ካለ የስንብት እንግዲህ እድል ነው።
አይ ዶክተር እንጂ ጎንደረኛ።
ይኸው
ተደረደሩ እዚህ ላይ
ይሄማ ሽቅብ እንትን አይባልም።
ተከባበሩ ነው የምልህ። እኔ ሁልጊዜ እንደምለው አጠቃላይ ህብረተሰቡን ነው ነጥዬ አንዱ የጎላ እንትን ተጫውቷል አልልም እና ኢትዮጵያዊ ባልሆን ብዬ ሳስበው የማይቻል ነገር ነው በህይወቴ እና ያን ነው በጣም አመሰግነው። ኢትዮጵያዊነት ከባህሉ፣ ከስርዓቱ፣ ከደግነቱ አይደለም ከነፃነቱ ጋር የሰጠኝን በትልቁ ይሄን ሀገር የዛሬውን አይደለም ከ2000 ዘመን ጀምሮ ሲከታተል የመጣውን እሱን ነው ማመስገን ፈልገው። ፈጣሪ ፈጣሪ ነው። ኢትዮጵያ ፈጣሪ የፈጠራት ሀገር ናት። የማርያም አስራት ናት የልጁ የሚለውን አምነዋለሁ።
እሺ፣
ያለ ነገር ይሄ ሁሉ ስልጣኔ ይሄ ሁሉ ጥንታዊ እውቀት እዚህ አልተከማቸው። የሚቆጨኝ ግዕዝ አውቄ እሱን ሁሉ አለመፈተሼ ነው።
ካሁን በኋላም እኮ ማወቅ ትችላለህ።
ይቻላል።
አዎ ዶክተር፣
እኔ እግዚአብሔርን አመሰግናለሁ። የኢትዮጵያን ሕዝብ በጣም አመሰግናለሁ። በጣም እውነት ለመናገር ኢትዮጵያ ሕዝብ ለእኔ ጥሩ ጥሩ አመለካከት አለው፣ ጥሩ ስሜት አለው እና በጣም ማመስገን እፈልጋለሁ ሁላችሁንም። ሰይፉ አንተንም ማመስገን እፈልጋለሁ በጣም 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 ከልቤ ማለት ነው። እውነት ለመናገር አንተን ማመስገን እፈልጋለሁ። የመጀመሪያ አክባሪ ነህ፣ አልረሳውም ይሄን ነገር እውነት እውነቴን ነው። እንግዲህ በሳቸው እድሜው ደርሼም ቢሆን ሁሌ የማስታውሰው ነገር ይሆናል እና ለብዙ ነገር መነሻም ሆነኸኛል።
እና እግዚአብሔር ያክብርልኝ ማለት እፈልጋለሁ። ከዛ በተረፈ ቤተሰቦቼ በአካባቢ ያላችሁ፣ ሕክምናውን ደግሞ በምሰራበት ጊዜ የምታግዙኝ አብራችሁ የኔ ጋር የምትሰሩ staff ኦቼ ከነርስ ጀምሮ ከጥበቃ ጀምሮ ሁላችሁንም ሐኪሞችንም ጨምሮ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ያው እንግዲህ ሰይፉ በኢቢኤስ ይህን ይመስል ነበር። አትታመሙ። ከታመማችሁ ግን እነዚህን የመሳሰሉ ዶክተሮች አሉን። እግዚአብሔር እድሜ ከጤና ይስጠን። ከመልእክቶች በኋላ እንመለሳለን።